መንፈስ ቅዱስ አብሮት እንዳለ የሚታወቀው ኢየሱስን በኃይል ሲጠራ፣ በቃ በኃይል።
ማላምን ከነብይ ጋር የምከራከር፣ ለኃጢአቴ ንስሐ መግባት ሲገባኝ የነብይን ቀሚስ የምቀድ፣ አንተ ጥለኸኝ ሳለህ እሱ ጥሎት ሳለ ሳማን ሳኦል ማን እግዚአብሔር ጥሎት ሰማይ ወስኖበታል። በልኩ ማን ማለት ነው። ሳሙኤል ግን እንዲያከብረው ወደ ጌልጌላ ና እንመለስ ብሎ ይለምነዋል። እግዚአብሔር ጥሎ ሳሙኤል አያከብርህም። እግዚአብሔር ከጣለ ወንድሜ ይሄ ትውልድ በ comment አያከብርህም። እግዚአብሔር ካልጣለ ይሄ ትውልድ በ comment አይኮንንህም። ቢኮንንም ምንም የሚያመጣው ነገር የለም። ስለዚህ እንደ ሳኦል እልከኛ አታድርገኝ፣ እንደ ዳዊት ግን ትሁት አድርገኝ ብለን መንፈስህን ከኔ ላይ አትውሰድ።
ለምን ይሄ ሳምንት የመንፈስ ቅዱስ ሳምንት ነው። እንደገና እኔ ቅዳሜ ዕለት መንፈስ ቅዱስ በኃይል ሊያድርብኝ ያለ ሰው ነኝ። አሁንም አለ፣ እጠመቃለሁ ደግሞ ጌታ ይርዳል።
አንበሳ አይታችኋታል። 6 ኪሎ ሄደን እንኳን ፎቶ ለመነሳት አጥሩ ስር እንኳን ደገፍ ስል ብለን ስንል ሲተነፍስ እንኳን ያስፈራል። እንኳን ጮሆ ትንፋሹም ያስፈራል። ከጮህማ ደግሞ የዛ በላይ ያስፈራል። ከትንፋሹም ከጮኸቱም አልፎ ደቦል አንበሳ ይዞ አስጥለው ነበር ይላል። Oh Lord፣ አስጥለው ነበር ይላል። መንፈስ ቅዱስ ከአንተ ጋር ከሌለ እመነኝ የቱንም ያህል ትላላጣለህ። ከ guest guest ትቀይራለህ። እዛኛው page ላይ ልሂድ፣ ሰዎች በሄዱበት ቦታ ሁሉ፣ ሰው በርከት ብሎ ባለበት ቦታ ሁሉ guest ትልካለህ። ለመሰማት በጣም ብዙ ትህትና የሚመስል ቃል ትናገራለህ። በቃ ቤቴ ልጅ እኮ ምናምን ነገር ተብለህ እንድትባል፣ በቃ ከአፉ እኮ ክፉ ነገር አይወጣም ተብለህ የምትባል፣ በቃ የሰዋዊ የሆነ የፈሪሳውያን አካሄድን ትሄዳለህ፣ አበሳን ትጠብሳለህ። ግን ያ የፈለግከውን መሰማት አታገኘውም።
የሚያበረታ መንፈስ፣ የሚያጸና መንፈስ፣ በህይወት የሚያቆም መንፈስ፣ ብርቱ የሚያደርግ መንፈስ፣ ኢየሱስን በኃይል የሚገልጥ መንፈስ፣ አንደበታችንን በኢየሱስ ስም ብቻ የሚቃኝ መንፈስ መንፈስ ቅዱስ ነው። እና አንድ ክርስቲያን መንፈስ ቅዱስ በላዩ ላይ እንዳለ የምታውቁት ኢየሱስ ሲል ነው። በቃ ወሬው ሁሉ ኢየሱስ፣ ሲወድቅ ኢየሱስ፣ ሲነሳ ኢየሱስ፣ ሲሳካለት ኢየሱስ፣ ሲወቅስ ኢየሱስ፣ ሲመክር ኢየሱስ፣ እንደገና ደግሞ ህብረት ሲያደርግ ኢየሱስ። እና ከኢየሱስ ውጪ የማያወራ ወንጌላዊ ወይም ሰባኪ መምህር ካለ እሱ መንፈስ ቅዱስ በኃይሉ ያደረበት ሰው ነው። የሆነ ፖለቲከኛ ንግግር ሲጀምር የሚያወራው የተለመደ ቃል እንዳለ ሁሉ አንድ ጴንጤ ሲጀምር ኢየሱስ ጌታ ነው የሚለው የልምድ ቃል አይደለም፣ by the way እውነት ነው። ጴንጤ በስማም የለውም፣ ታውቃላችሁ አይደል? ጴንጤ በስማም የለውም። ኢየሱስ ጌታ ነው ብሎ ነው የሚጀምረው አይደል? ድምፁን አጎርንቶም በስመ አብ ምናምን አይልም ጴንጤ። ጴንጤ ጉባኤም ሲጀምር ለቅሶ ቤትም ደስታውም ሀዘኑም ላይ ጴንጤ ኢየሱስ ጌታ ነው ብሎ ነው የሚጀምረው። አሜን። እና ይሄ የሚያሳየው ምንድን ነው? የኢየሱስን ጌትነት የሚገልጥ መንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ለማለት ትሳቀቃለህ። አንዳንዴ በጣም ለማስታመም በአዲስ ኪዳን ላይ ኢየሱስን የማይጠራ ሰባኪ በየትኛውም ሃይማኖት ተቋም ውስጥ ቢሆን እሱ መንፈስ ቅዱስ ከእሱ የራቀለት ሰው። አንዳንድ የወንጌላውያን አገልጋዮች ትልልቅ በተለይ ከሚዲያ ጋር የጋብቻ የፈጸሙ ወንጌላውያንን አያለሁ። ትልልቅ መድረክ ላይ የሚጋበዙ የዓለም መድረክ ላይ ወይ ብሔራዊ ቲያትር ወይ ከሙስሊም አገልጋዮች ወይ ከኦርቶዶክስ አገልጋዮች ጋር የሚጋበዙ የጴንጤን ወክለው የሚሄዱ፣ ግን ጴንጤ ወክሏቸዋል አልወከላቸውም እሱ ሌላ ጥያቄ ቢሆንም ሄደው ኢየሱስ አይሉም። በጣም ካያችሁ በጣም ተሳቀው ፈጣሪ ነው የሚሉት። እንደው በጣም እንደው ቢበዛ አምላክ ይሄን አድርጎ ነው የሚሉት። ኢየሱስን የማይጠራ ወንጌላዊ ወንጌላዊ አይደለም። ኢየሱስ ካላልክ በሄድክበት በአዲስ ኪዳን ፈጣሪ የሚል ስም አልተሰጠህም። ካጠፋው እንግዲህ ከተሳሳትኩ ኤርሚና ዳን ያርሙኝ። ፈጣሪ የሚል ስም አልተቀበልንም። በአዲስ ኪዳን ኢየሱስ የሚል ስም ነው የተቀበልነው። አምላክ የሚል ስም አልተቀበልንም። ኢየሱስ የሚል ስም ነው የተቀበልነው በአዲስ ኪዳን። ገብርኤል የስሙ አምጪ እንጂ አውጪ አይደለም። የማርያም ቤተሰቦች ተባብረው ያወጡት ስም አይደለም። ከሰማይ የመጣ ስም ነው። አጠገብ ያለን ሰው ኢየሱስ ከሰማይ የወረደ ስም ነው በል በእናትህ ውይ። እና አያቸዋለሁ አንዳንዶቹ እዚህ መድረክ ላይ ይጋበዛሉ። የዓለም መድረክ ላይ ሙስሊሙ ረገጥ አድርገው ስለ እስልምና አውርቶ ነው የሚወርደው። ኦርቶዶክሱም የኦርቶዶክስ ሰባኪም ያው የሚቀባጠረውን ቀባጥሮ አድዋ ምናምን ብሎ ቀባጥሮ ይሄዳል። ጴንጤው ልክ መድረክ ላይ ሲመጣ ኢየሱስ ማለት ይፈራል። አንዳንድ የጴንጤ ወክላችሁ ሚዲያ ላይ የምትሄዱ Which is wrong። ኢየሱስ ለማለት ከተሸማቀቅ ጴንጤን ወክለህ እንዳትገኝ እዛ መድረክ ላይ። ረገጥ አድርገህ ኢየሱስ ብለህ ውረድ። ስትወርድ ኢየሱስ ጌታ ነው ብለህ ጀምረህ ስትጨርስ ክብር ለኢየሱስ ይሁን በል። ምን ችግር አለው? ምክንያቱም ይሄ ስም ሲጠራ የሆነ አዳራሽ ውስጥ የሚነካዋል። ምክንያቱም ይህን ስም ሰይጣን ስለሚያውቀው አያስጠራም። ተጠራ ማለት እንደ ሌሎች ሃይማኖተኞች እንደሚጠሩት አይደለም። ይሄ ስም ዘር የሚዘራ፣ ይሄ ስም የሆነ ቦታ የሆነ ልብ ይነካል። አንተ ስላልክ አይደለም፣ መንፈስ ቅዱስ ነው ስራውን የሚሰራው። ክብር ለመንፈስ ቅዱስ ይሁን። ስራውን የሚሰራው መንፈስ፣ ልክ ኢየሱስ ሲባል የሰው ልብ ላይ ሄዶ የሚያድረው መንፈስ ቅዱስ ነው።
አሜን አሜን።
እና ለምንድን ነው ኢየሱስ የሚባለው ካልከኝ በየቦታው መንፈስ ቅዱስ ካልመራው አንድ ሰው ብድግ፣ አንዳንድ ሰዎች ይላሉ የሆነ የልምድ ቋንቋ ወይ ደግሞ ጴንጤን ለማስደሰት ምናምን አይደለም ኢየሱስ የምንለው፣ በእውነት አይደለም። ጴንጤ ሎጎ ነው ኢየሱስ፣ ያው እናውቃለን። ጴንጤ ኢየሱስ ብሎ ጨርሶ፣ ኢየሱስ ብሎ ጀምሮ፣ ኢየሱስ ብሎ ይቋጫል፣ ኢየሱስ ብሎ ያድራል፣ ኢየሱስ ብሎ ያነጋል፣ ኢየሱስ ብሎ ይውላል፣ ኢየሱስ ብሎ ይሰራል፣ ኢየሱስ ብሎ ያገኛል፣ ኢየሱስ ብሎ ይነግዳል፣ ኢየሱስ ብሎ ያተርፋል፣ ኢየሱስ ብሎ ያገባል፣ ኢየሱስ ብሎ ይወልዳል፣ ኢየሱስ ብሎ ይሳካለታል፣ ኢየሱስ ብሎ ቢከስር እንኳን ኢየሱስ ብሎ እንደገና ይነሳል። ጴንጤ የዘውትር ቋንቋው ነው። ይሄ ማለት መንፈስ ቅዱስ አብሮት አለ ማለት ነው። አንዳንድ ሰዎች እኛ ማለት ከብዶን ነው ይላሉ። በላ በል እናውቃለን እኮ ካወቅ ጌታ ነው ስል አሜን በል። ድንጋይ አታንሳብኝ፣ አትገላምጠኝ። ኢየሱስ ጌታ ነው ስል ማናቅ ይመስላል እንዴ ብለህ መናፍቅ የሚል ስድብ አትስደበኝ፣ ከሃዲ አትበለኝ። አሜን በል። አሜን ካላልክ መንፈስ ቅዱስ የለም አንተ ጋር። ከዚህ ስም ጋር የግል ጸብ የገቡ ሰዎች ደግሞ አሉ። ኢየሱስ ከሚል ብርቱ ስም ጋር finally ተሸናፊ የሆኑ ማለት ነው። አንድ ሰው መንፈስ ቅዱስ አብሮት እንዳለ የሚታወቀው ኢየሱስን በኃይል ሲጠራ ነው። በቃ በኃይል። እና ዛሬ እንደውም ኤርሚ ቅድም ነው ፌስቡክ ላይ ከደቂቃዎች በፊት ነው ያየሁት። Comment ኡን ላድርግ ያለው ፌስቡክ ላይ ኤርሚን ያው follow ነው የማደርገው፣ እሱ famous ስለሆነ friend አይደለም። እና ልክ እንትኑ ሲመጣልኝ notification ኑ ወንድምነት ብዬ ነው comment ያደረኩት። ለምን ይሄ ሳምንት የመንፈስ ቅዱስ ሳምንት ነው። እንደገና እኔ ቅዳሜ ዕለት መንፈስ ቅዱስ በኃይል ሊያድርብኝ ያለ ሰው ነኝ። አሁንም አለ፣ እጠመቃለሁ ደግሞ። ጌታ ይርዳኝ፣ ጌታ ይባርከኝ። እንዳልክዬ በርታ፣ ኢየሱስ ይወዳል።
አሜን አሜን። በርታ ወንድምነት፣ በጣም በጣም።
እና በቃ አንዳንዴ ደስ ነው የሚለኝ መንፈስ ቅዱስን ሳስብ ይገርመኛል። እኔ ትላንትና ፓስተር ሄኖክ ሲንገሌ ጋር ነበር የሄድኩት። ያው እኛ church ማክሰኞ ማክሰኞ ስለሌለ እዛ ነው የምሄደው፣ ወይ እዛ ወይ ሀልዎት ነው የምሄደው። እና ሄኖክ ሲንገሌ ጋር ሄጄ እኔ ማቴዎስ ወንጌልን ዘመኔን ሙሉ ሰምቻለሁ እኮ፣ ዘመኔን ሙሉ 30 ዓመት ነው ቤተክርስቲያን ውስጥ የኖርኩት። እና በጣም የገረመኝ ነገር ሄኖክ ሲንገሌ ሲሰብክ ከሩቅ ምስራቅ መጡ ሰብአ ሰገል እና ሩቅ ምስራቅ የእስራኤል ወገን የአይሁድ ወገን አይደሉም። ለካ ኢየሱስ አሕዛብን ሁላ ነው የጠራው። አስቀድሞ አንዳንድ ሰዎች ይላሉ ምን አገባ ኢየሱስ ለእስራኤል ነው የሞተው ምናምን ይለኝ። ከሩቅ ምስራቅ ነው የመጡት ከሩቅ። ከዛስ በጣም የገረመኝ እስከ ዛሬ ድረስ ስሰማ ወንጌል መንፈስ ቅዱስ ካላገዘ ለካ መጽሐፍ ቅዱስ አይገለጥልም። አንተ ኢየሱስ ግርግም ውስጥ ተኝቶ ነበር የሚል ስብከት ነበር ዘመኔን ሙሉ የሰማሁት። ለካ በቤት ውስጥ አገኙ ነው የሚለው። ኢየሱስ የ2 ዓመት ልጅ ነበር ሰብአ ሰገል መጥተው ሲሰግዱ። በጌታ በኢየሱስም አንተ መንፈስ ቅዱስ እንዴት ነው እንደ አዲስ ኢየሱስን እንደ አዲስ እያስተማረ lecture እየሰጠኝ። ማቴዎስ ወንጌል 2 ለእኔ አዲስ አዲስ በቃ Jesus is Lord። አንተ ከዛስ እኔ ፓስተር ሄኖክ ሲንገሌ እንደዛ ሲነግረኝ እኔ ሰምቼ አላውቅም። ትላንት ነው ጓደኛዬ invite አድርጋ ሄድኩት ሄኖክ የሚያገለግልበት ቤተክርስቲያን። በጣም የሚገርም ደግሞ ዮሴፍ፣ ማርያም እና ህፃኑ ነበሩ። እና እንደው ህፃን ልጅ ነው፣ የ2 ዓመት ልጅ ነው። ለህፃኑ ከምንሰግድ ያው maybe በእናቱ በኩል እንዲደርሳት ያው አበሻ ባህል አለው አይደለ? ህፃን ልጅ ምን ያውቃል? የታባቱ ጓዳ ያስገቢው እንኳን ልጅ ተወልዶ እንኳን ልጁን አንስምም እኮ፣ እናትየውን አንገት ስመን ነው ብር ሰተን የምንሄደው። ልክ እንደዛ የአበሻ ልማድ ለምንድን ነው እናትየውና ዮሴፍ እያሉ ለህፃኑ የሰገዱት? እነዛ ሊቃውንት የሚባሉ ምሁራን የሚባሉ ወርቅ፣ ከርቤ፣ ዕጣን የያዙ ሰብአ ሰገል ለእናቱ ለምን አልሰገዱ? ለህፃኑ ሰገዱ ነው የሚለው ቃል በቃል። አንተ ረገጥ አድርገህ አሜን በል። ህፃን ሆኖ የሚሰገድለት ኢየሱስ ብቻ ነው።
አሜን አሜን።
በኢየሱስ ስም በቃ ህፃን ሆኖ የሚሰገድለት ኢየሱስ ብቻ ነው። ከዛ ሲያስተምር ሄኖክ ኢሳያስ ጋር ወሰደኝ። ህፃን ተወልዶልናል የሚል ጥቅስ ታውቃለህ? ወንድ ልጅም ተሰጥቶናል። አንተ ወንድ ቢሉ ወንድ መሰለ እንዴ? ባህር ላይ የሚራመድ ሞቶ ያዳነ መቃብር ወርዶ ሕያው ያረገን። አንተ የምንመካበት ኢየሱስ እንዴ! ወንድ ቢሉት ወንድ ነው። በኢየሱስ ስም ታግሎ አይደለም እኮ ወድቆ ያነሳን ማንም ዓለም ላይ የለም። ተጠምቶ ውሃ ያጠጣን፣ ተርቦ ያበላን፣ የሕይወት እንጀራ ያበላን፣ ተገፍቶ መገፋታችንን የመለሰልን፣ ወድቆ ያቆመን፣ ደምቶ በደሙ ደም ግባታችንን የመለሰልን ክብር ለኢየሱስ ብቻ ይሁን። አንተ እኔ አንዳንዴ እንደ አዲስ መንፈስ ቅዱስ ኢየሱስን ቀን በቀን surprise እያደረገኝ ነው ኤርሚ።
አሜን።
በቃ ቀን በቀን አሁን ማቴዎስ ወንጌልን ስንት ዓመት ተምሬያለሁ እኮ ኤርሚ፣ ጌታ ፊት ነው የምነግርህ። ይኸው የሚያኖር መድኃኔዓለም ነው። በቃ ስንት ዓመት እና ትላንትና እንደ አዲስ መንፈስ ቅዱስ እንዳልካለኝ አቤት በልምድ እውቀት ነበርክ፣ ግርግም ውስጥ አገኙት ሰብአ ሰገል የሚል ጥቅስ የለም የለም። እና እናትና ልጅ እንደገና የእናቱ እጮኛ ዮሴፍ ቁጭ ብሎ ሰብአ ሰገል የሚባሉ በጣም genius የሆኑ ኮከብ ያው የሚመራመሩ ለ2 ዓመት ህፃን ልጅ ወድቀው መስገድ። ምክንያቱም ሄሮድስ እስከ 2 ዓመት ያሉ ህፃናት ሁሉ አርዶ ጨረሰ ነው የሚለው። ያ ማለት ምን ማለት ነው? ኢየሱስ የ2 ዓመት ልጅ ነበር ያኔ ማለት ነው። ከዛስ በጣም የገረመኝ ነገር ለመጀመሪያ ጊዜ አምልኮተ መላእክትና ምድር እረኛና መላእክት አብረው ዘመሩ ኢየሱስ ተወልዶ። አንተ አስተዋወቀን እኮ አጨባበጠን፣ ከመላእክት ጋር አጨባበጠን ኢየሱስ፣ አገናኘን ኢየሱስ። በኃይል የምንፈራቸውን ያ የሚርገበገበውን የኪሩብ ሰይፍ አስነስቶ መላእክት ከእረኛ ጋር እንዲዘምሩ አደረገ ኢየሱስ። አንተ ኢየሱስ ባይወለድ ዋጋ የለንም ነበር፣ አሕዛብ ነና። እንዳትመጻደቅ ኢየሱስ ከአመድ አንስቶ፣ እንዳትመጻደቅ ኢየሱስ ጨለማን ገፎልን፣ እንዳትመጻደቅ ሌላው ላይ የሆነ ነገር የማድረግ ሞራል እንዳይኖር እንዳትታበይ ኢየሱስ ነው ሰው ያደረገ። Wow!
ይሄም background ባርገው እንዳልክ ቀጥል። Background ላርገው ብዬ ነው። አውራ፣ ግድ የለም።
እሺ ትንሽ በመጠኑ ቀንስልኝ እና
ትንሽ ቀንሰዋል።
መመጻደቅም አያምርብንም አንዳንዴ እላለሁ። ክብር ለኢየሱስ ይሁን። መመጻደቅ አያምርብንም።
የእውነት መንፈስ
ከምድረ በዳ ነው የሰበሰበን።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ
የሆነ ጣዖት ውስጥ ስርማሽ ቅጠል በጣሽ ነበርን። ተራራ ውስጥ ነበር የምንሰግደው። ኢየሱስ ደርሶልን ነው ስርዓት ያስያዘን። ረገጥ አርገ አሜን በል።
መንፈስ ቅዱስ።
ኢየሱስ ነው ባለማድረግ ያደረገ።
አሜን።
Wow! እኔና ኤርሚያስን ያስተዋወቀን ኢየሱስ ነው። በደንብ ስሙ።
እርግጥ።
እኔ በዓለም መድረክ ስለ አልኮል ማውራ፣ ስለ ሴት ማውራ፣ ፖለቲካ ማውራ፣ ቋንቋችን የተደበላለቀ ኤርሚያስ ኢየሱስ፣ እኔ ሱስ፣ ኤርሚያስ መንፈስ ቅዱስ፣ እኔ ሴት መንፈስ እምል ሰው ኢየሱስ አጨባበጠን። ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን።
በዚህ ዓለም ክፋት
እኔና ኤርሚያስን ኢየሱስን እንዳናውቅ አድርጎ እንድንረዳው አድርጎ አብሮን አስቀመጠ አንድ መድረክ ላይ። መንፈስ ቅዱስ ይባላል።
አንተ ካለ
ኢየሱስ የሚገኘው በ theology፣ በ philosophy፣ በፊዚክስ፣ በባዮሎጂ እውቀት አይደለም። ኢየሱስ የሚገኘው መንፈስ ቅዱስ እላይ ላይ በሚጭነው መለኮታዊ እውቀት ብቻ ነው።
ይበቃኝ ሙሉ ሰላም ይሰማኝ።
Wow! ኧረ እኔ የሆነ ነገር እየነዘረኝ ነው በኢየሱስ ስም።
አሜን።
ስማ፣ መንፈስ ቅዱስ የሚገኘው ለዛ ነው። የህግ መምህራን ላይ ጺማም ሽማግሌዎች ኢየሱስን miss ያደረጉት መንፈስ ቅዱስ አብሯቸው ስላሌለ ነው። Genius የሆኑ theologian ዛሬ በድፍረት ትልልቅ መድረክ ላይ ቆመው ኢየሱስን ትተው እናቱን ሲያወሩ፣ እናቱ አፈራርሳ ትሰራለች፣ እንደገና ደግሞ ገነት በር ላይ ቆመ ገባው ገባው አትበል አታቅም እንደዚህ ሁን የሚል የተረት ወሬ የሚነግሩ መንፈስ ቅዱስ አብሯቸው ስለሌለ ነው። ኢየሱስን ከተጋረደብህ፣ ኢየሱስን እንዳታወራ የሆነ ነገር ከከለከለ መንፈስ ቅዱስ አብሮ የለም። በተቃራኒው ደግሞ በልጅ አንደበት፣ በአዋቂ አንደበት፣ እንደኔ ባለው ደግሞ ኃጢአተኛ ከአፉ ከነገር ውጪ ከክፋት ውጪ አንድ ቀን እንኳን የጽድቅ ነገር አውርቶ በማያውቅ በእንዳልክ አፍ ኢየሱስ ከተሰበከ እንዳልክን ሰው ያረገው መንፈስ ቅዱስ ነው።
አሜን። አሜን። አሜን።
እንዳልክ የጎርደን ብርጭቆ፣ እንዳልክ የአልኮል ብርጭቆ ጥሎ ኢየሱስ ካለ
Yes, Lord. Yes, Lord.
እውነት ነው።
ያላንተ መሪነት አልችልም።
እንዳልክ ሴት ማውራት ትቶ፣ እንዳልክ ለሴት text ማራግ voice ማድረግ ትቶ መንፈስ ቅዱስ አግዞት ኢየሱስ ካለ በእርግጥም እንዳልክን መንፈስ ቅዱስ ረድቶታል።
አሜን። Share አርጉት ወገኖች፣ share አርጉት፣ share አርጉት፣ ለብዙ ሰዎች share አርጉት። እንዳልክ መናገሩን ይቀጥላል። Share አድርጉት። በጣም share አልተደረገም። ከዚህ የሚበልጥ ዜና፣ ከዚህ የሚበልጥ ምስክርነት የለም። Share ይደረግ። ተባረኩ። ቀጥል እንዳልክዬ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ማንም ሰባኪ፣ ማንም ነቢይ፣ ማንም ሐዋርያ፣ ማንም ፓስተር መጽሐፍ ቅዱስ ገልጦ እንደው ምናልባት በእውቀት ተረድቶ ሊሰብካችሁ ይችላል፣ ግን አትነኩም። በእርግጠኝነት የተነካችሁበት ስብከት ያ ስብከት ላይ መንፈስ ቅዱስ አለ
አለ ይበቃኛል፣ ሙሉ ሰላም ይሰማኛል።
አለ። መንፈስ ቅዱስ ሆይ እንወድሃለን። ኢየሱስን ስለምትገልጥልን እንወድሃለን። ከአብና ከወልድ እኩል ይሰገድልሃል።
አሜን።
አምላክ ነው መንፈስ ቅዱስ፣ አምላክ ነው።
አሜን።
እንደገና ያዘኝ።
አምላክ ነው። ሃሌሉያ።
አሜን።
እርሱ ይገልጠኛል እኔን። እሱ ስለ እኔ በደንብ ይነግራችኋል። እርሱ ስለ እኔ wow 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 wow! የ theologian እውቀታቸው፣ የሰባኪያን ቋንቋቸው፣ የፓስተሮች ንግግራቸው፣ የሐዋርያት አንደበታቸው፣ የመምህራን ሁሉ የልባቸው ብርሃን መንፈስ ቅዱስ በየመድረኩ ኢየሱስን የምትገልጥ፣ በየመድረኩ ኢየሱስን የምትገልጥ፣ በየመንገዱ በሄዱበት ወጣቶች በመገናኛ ድንኳን በአስፓልት ላይ በሄዱበት ሁሉ ኢየሱስ እንዲሉ የምታግዝ መንፈስ ቅዱስ ነህ። ኢየሱስ ሲባል በጣም ግራ ገብቶ ድንጋይ ካነሳ መንፈስ ቅዱስ ላይ ነው ድንጋይ ያነሳው።
አሜን።
ኢየሱስ ያለን ሰው ካሳደድክ በተቃራኒው መንፈስ ቅዱስን እያሳደድክ ነው። ነገር ግን አትችልም። መንፈስ ቅዱስ ይህ ሳምንት ባለ 50 ነው። ጴንጤቆስጤ የምንለው ነው። ጴንጤ ስትባሉ አትናደዱ። ጴንጤ ነኝ በሉ እስቲ አንዴ ረገጥ አድርጋችሁ ጴንጤ ነኝ በሉ። ጴንጤነት ስድብ አይደለም። እንደሚባለው ፖለቲካ እንደተሰራበት በስንዴ በዘይት በምን መንፈስ ቅዱስ በስንዴ ገብቷል እያሉ ነው ማለት ነው በሌላ አማርኛ። አሜን። እኛ ግን አንሰማም። አሜን። ረገጥ አድርገን የምንነግረው አንድ እውነት ምንድን ነው? ጴንጤነት በመንፈስ ቅዱስ ብርታት የተጥለቀለቀ እምነት ነው።
ኖር እንደማይችል
ሃሌሉያ።
ህልውና ያለ አብሮነት አልችልም።
እንወዳለን መንፈስ ቅዱስ፣ እንወዳለን መንፈስ ቅዱስ፣
እንደገና ምራኝ፣ እንደገና
እንገዛልሃለን፣ እንሰግድልሃለን።
እንደገና
ከአብና ከወልድ እኩል ጉልበታችን ለአንተ ይንበረከካል። ልባችን ለአንተ ይነዳል፣ በአንተ መንፈስ ይመራል። የህይወት መንፈስ፣ ግራን በቀኝ የሚመራ መንፈስ፣ ከኃጢአት መንደር የሚያሸሸን መንፈስ፣ በጸጋው የሚያግዘን መንፈስ፣ በወንጌል እንድንጸና፣ በመዝሙር እንድንበረታ፣ church እንድንሄድ እንድንጸልይ የሚያግዘን መንፈስ፣ ለመጸለይ እንደገና ጸልየን የምንጠራው መንፈስ፣ መንፈስ ቅዱስ ክብር ይገባሃል።
እንደገና እንደገና፣ እንደገና ቁመኝ።
እንወድሃለን መንፈስ ቅዱስ፣ እንወድሃለን። በኢየሱስ ፍቅር ልባችን እንዲቃጠል ስላደረግክ እንወድሃለን። እንደገና ደግሞ ኢየሱስ ሲባል እንባ እንዲቀድመን እንድንዝረከረክ ስላደረግከን እንወድሃለን። መንፈስ ቅዱስ እንገዛልሃለን፣ እንሰግዳለን።
አሜን።
ሃሌሉያ።
አሜን።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ደግሞ በዚህ መሀል ስላለ እንደገና ደግሞ ወንድሞችን በአንድ ህብረት፣ እህቶችን በአንድ ህብረት፣ በአንድ መንፈስ ስላደረክ፣ ምንም አይነት negative ነገር ስላላየን እስካሁን ምንም አይነት comment ላይ የጥላቻ ነገር እንዳላየን የምናውቀው አንተ በመካከላችን እንዳለን ስለገባን ነው።
የእውነት
መንፈስ ቅዱስ ሃሌሉያ። ቋንቋ የምትቀይር፣ ንግግር የምታርም፣ የህይወት መስመር የምታሰናዳ፣ መውጫ መግቢያ የምታሳይ፣ አንደበት የምትቆጣጠር፣ እግር የምትመራ፣ ነፍስያችንን የምታረካ፣ በኢየሱስ ፍቅር ልባችንን የምታቀልጥልን መንፈስ ቅዱስ እንደገና ኢየሱስን ግለጥልን። እንደገና ደግሞ ይሄንን ኢየሱስ በኃይል ልባችን ላይ፣ በኃይል አንደበታችን ላይ፣ በኃይል ቋንቋችን ላይ ኢየሱስን ደግመ ደጋግመ ግለጥልን። ሃሌሉያ።
አሜን። አሜን።
ዋስትናዬ የምትኖር ከኔ ጋራ
ይበቃኛል።
ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣
ሃሌሉያ።
ያቆመኛል።
መንፈስ ቅዱስ።
አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ግዛን፣ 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 ተቆጣጠረን፣ ግዛን፣ ተቆጣጠረን፣ ተቆጣጠረን፣ ምራን፣ አግዘን፣ ደግፈን፣
እንደገና ምራኝ፣ እንደገና እንደገና ያዘኝ፣ እንደገና
እንደገና ደግሞ በኃይል አስነሳን። እንደገና ደግሞ ይህን መንደር ኢየሱስ የሚል ስም ይቆጣጠር መንፈስ ቅዱስ። እንደገና ደግሞ በወንድማማቾች መካከል ኢየሱስ ብቻ ይንገስ። በሄድንበት ሁሉ ኢየሱስ፣ በገባንበት ኢየሱስ፣ በወጣንበት ኢየሱስ፣ ቋንቋችን ሳይደበላለቅ ኢየሱስ ብለን ጀምረን ኢየሱስ ብለን እንድናበቃ መንፈስ ቅዱስ አግዘን። ሃሌሉያ።
አሜን፣ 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 አሜን።
እንደገና
ተባረክ እንዳልክዬ፣ ጌታ እግዚአብሔር ይባርክ። እንቀጥላለን። ጌታ እግዚአብሔር ዘመናችሁን ይባርክ። ብርክ በሉ። ይህም መዝሙር እንሰማና እንደገና እንዲመራን፣ እንደገና ይቅር እንዲለን፣ እንደገና ተነግሮ ተናግረኑ የማንሰለቸው ሰምተኑ የማንሰለቸውን ቅዱስ የሆነው ብላቴናውን ኢየሱስ ክርስቶስን በዘመናችን ሁሉ ስለሱ እንድንናገር አቅም ጉልበትን እንዲሆነን፣ ስለሱ እንድንኖርለት፣ በቅድስናና በጽድቅ ሕይወት እንድንኖርለት፣ ከኃጢአት ርቀን፣ ከአመፅ ርቀን፣ ከተለያየ ነገር ርቀን በእግዚአብሔር ጽድቅና ቅድስና ሕይወት እንድንኖር፣ ኢየሱስ ክርስቶስ በተመላለሰበት እነ ቅዱስ ጳውሎስ በተመላለሱበት የሕይወት ስርዓት በምድር ላይ እንድንኖር አቅም ጉልበት የሚሆነን የእግዚአብሔር መንፈስ ስለሱ እንሰማለን፣ እንዘምራለን፣ ስለሱ እንማራለን፣ ስለሱ እንሰብካለን። ሳምንታት ብቻ አይደሉም። እዚህ page ላይ ከዚህ በኋላ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ከደሙና ከሞቱ ከትንሣኤው ከመንፈስ ቅዱስ በቀር ሌላ ርዕስት አይኖርም እና በጣም ጌታን ንስሐ መግባት ባለብን ነገር ላይ ንስሐ እየገባን ሁሉ እንጸልያለን። ንስሐ መግባት የሚገባው ራሱ ራሱ ቆም ብሎ መንፈሱን ከእግዚአብሔር ጋር ይፈትሽ፣ እኔ በምነግረው አይደለም። እና ጌታ እግዚአብሔር ዘመናችሁን ይባርክ። እንቀጥላለን።
እንዳልጠፋ ዋስትና
ባለፈው ላይ እየተናገርኩ እያለው እግዚአብሔር ወደ መንፈሴ ያመጣው ይሄ ነውና ፓስተር ታሪኩን ስነግረው እንዲያገለግለን አንዱ ከምፈልገው ሰው እሱ ነውና ሌሎችም ወንድሞች አሉ፣ በኢትዮጵያም ከኢትዮጵያም ውጭ ያሉ ወንድሞች መጥተው ያገለግሉናል። እንደነ ነቢይ ዘኔ አይነቶቹን እጠይቃቸዋለሁ ስለምተዋወቃቸው በውስጥ መስመር ነቢያቱን ማለት ነው። ሌሎቹም እንደዚሁ እንደነ ፓስተር ማነው ነቢይ ዘነበ የሀለወቱ ማለት ነው። እንደዚሁም ደግሞ እነ ነቢይ ጥሌን፣ ሌሎችም እነ ነቢይ ከበደ ቀዲዳን እንደነዚህ
ጠሌን እኔ ቅዳሜ ስጠመቅ ትገባለህ ኤርሚ።
እገባለሁ። Live በደንብ ነው የምገባው እና ያስተምሩናል፣ እንማራለን። የቱ ጋር ከተላለፍን የምንተላለፈው ከእንዳልክዬ ጋር ብቻ አይደለም ወይ ከጄሪ ጋር አይደለም። መጀመሪያ ከተላለፍኩ የምተላለፈው ከእግዚአብሔር መንፈስ ጋር ነው እና ከእግዚአብሔር መንፈስ ጋር ስንተላለፍ በጣም ብዙ ጥፋቶች እናጠፋለን፣ በጣም ብዙ ነገር እናደርጋለን። ስለዚህ ይሄንን መርሃ ግብር እንቀጥላለን። ምናልባት ሳምንታት ብቻ ሳይሆን ወራቶች ይቀጥላሉ። ዘማሪያን እየመጡ ይዘምሩልናል። አስተማሪዎች መጥተው ያስተምሩናል። ነቢያትም መጥተው ያስተምሩናል። እኔ በጸጋ ስጦታና በመንፈስ ቅዱስ ጉዳይ በጣም sensitive ነኝ እና ጌታ እግዚአብሔር ዘመናችሁን ይባርክ። እናንተም የእግዚአብሔር ልጆች እንደዚሁ እንደምትሆኑ አስባለሁ። ስለዚህ profile picture በመቀየር ቲክቶኩ ላይ የራሳችንን ፎቶ በማስቀመጥ የተለያዩ የምንወዳቸውን የተለያዩ ነገሮችን በማስቀመጥ እስከ ዛሬ ድረስ ቆይተናል። እንደ ታናሽ ወንድም የማንሳችሁ እንደ ታናሽ ወንድም፣ የምበልጣችሁ እንደ ታላቅ ወንድም፣ በክርስቶስ ወንድማችሁ እንደሆነ ሰው በጥቂቷም ከስንፍናዬ ከድካሜ በቀር እናንተ የጌታን ድምፅ እንደምትሰሙ እኔም እንደዛ እሰማለሁ እና ይህንን profile picture በመቀየር challenge ኡን ተቀላቀሉ። መንፈስ ቅዱስ ነው ብሎ የሚለው ትንሽ ጽሁፉ ተቆርጦብኛል። በእርግብ አምሳል መመሰሉ ያው መጽሐፍ ቅዱስ ይነግረናል። መጥምቁ ዮሐንስ ሲያየው በጌታ በኢየሱስ ክርስቶስ ላይ መጥቶ በእርግብ አምሳል ነው ያረፈው። ተናገር እውነቱን ብሎ የሚለው ያው የሚነገረው እውነት ማን ነው? ሌላ ምንም የምናገረው እውነት የለም። መስቀሉ ላይ ያለው ጌታ ነው። ስለዚህ ተ የምትለዋን መስቀል አድርጊያታለሁ። ወንድማችን ዳንኤል የሚባል ወንድም ነው አለ እዚህ። ጌታ እግዚአብሔር ይባርከው። ይህን profile picture የሰራልኝ እሱ ነው። እግዚአብሔር የዘመኑን ቁጥር ይባርክ፣ ባርኩት። በእውነት ይሄ እንደዚህ አይነት ጥበብን እግዚአብሔር ለሰው ልጆች ስለሰጠ ማለት ነውና ስለዚህ ተናገር እውነቱን ብሎ የሚለው የእኔ ስም አይደለም። የእኔ ስም ያው እንደምታውቁት ኤርሚያስ ነው። ተናገር እውነቱን ምንድን ነው የምንናገረው እውነት?
ከእግዚአብሔር ልጅ የበለጠ እውነት አለ እንዴ? እኔ መንገድና እውነት ሕይወት ነኝ ብሎ ያለ ማለት ነው። ከመንፈስ ቅዱስ የበለጠ እውነት አለ? እርሱ የእውነት መንፈስ በመጣ ሰዓት ይላል። ከቃሉ የበለጠ እውነት አለ? በቃልህም ቀድሳቸው ቃልህ እውነት ነውና ይላል። ቃሉ እውነት ነው፣ ዮሐንስ 17:17። መንፈስ ቅዱስ እውነት ነው፣ ዮሐንስ 14። ኢየሱስ እውነት ነው፣ ዮሐንስ 14:16፣ ማነው 14:6። ስለዚህ ተናገር እውነቱን ብሎ የሚለው የምንናገረው እውነት ያው በመስቀል ላይ የተሰቀለውን ጌታ እንደሆነ ተን መስቀል አድርጋ እንደዚህ ስራልኝ ብዬው ሰርቶልኛል። እግዚአብሔር ዘመናችሁን ይባርክ። ስለዚህ ይህን profile picture በመቀየር ወንድሞች ቲክቶኩን አሁን ጎራና ጎራ ተለያይተን በዛ ኤርሚያስን ይለጥፋሉ፣ በዚህ ኤርሚያስን ይዘቀዝቃሉ፣ በዛኛው የነ ወንድሞችን ይዘቀዝቃሉ፣ ከፍ ያደርጋሉ ምናምን ነገር እሱ ምንም አይጠቅመን። ምንም ኤርሚያስን ከፍ አርከው ዝቅ አርከው ምንም አይጠቅም። አማኒን አቤላን ከፍ አርከው ዝቅ አርከው ምንም አይጠቅማቸውም። በዛ ሁላችንን የሚጠቅመን፣ ሁላችንን ወደ ለህይወት ወደሚሆን ንስሐ የሚመልሰን፣ ሁላችንን ከፍ ያደረገን፣ ሁላችንን የእግዚአብሔር ልጅ በማወቅ የሚገኘውን የህይወትን መንፈስ እንድንቀበል ያደረገን የቤተ ክርስቲያን ራስ የሆነው ጌታ መንፈስ ቅዱስ እርሱ ነውና እሱን ቀዳሚ አድርገን እሱ ደምቆ ይታይ፣ እሱን እናሳይ። በ picture ብቻ ሳይሆን በንግግራችንም፣ በ picture ብቻ ሳይሆን በህይወታችንም፣ በ picture ብቻ ሳይሆን በንስሐም ህይወት ማለት ነው። በፍሬ ፍሬ ባለበት የንስሐ ህይወት እንደዛ እናሳይ። ስለዚህ መልካም ፈቃዳቸው የሆኑ ሰዎች profile picture ን በመቀየር ተባበሩ። አብረን በአንድ አይነት መንፈስ እንፍሰስ። ጌታ እግዚአብሔር ዘመናችሁን ይባርክ። ብርክ በሉ። እንቀጥላለን። ተባረኩ። ይህም መዝሙር እንስማ። እነሱን በማስተዋወቅ ምናልባት ለአንድ ለሁለት ሶስት ቀን እንደዛ እናረግና በጎ ፈቃደኞች ሆኑ ማለት ነው። የሚያደርጉ ያደርጋሉ፣ የማያደርጉ ግን ችግር የለውም። ምናልባት ግን የሆነ ነገር ለመናገር ፈልጋለሁ ሀሳብ አለኝ ብሎ የሚል ሰው ካለ profile picture የማይቀይር guest ላይ አይገባም። Guest የሚልክ አልቀበለውም። ሀሳቡን በ text እና በውስጥ በ message ሊልክልን ይችላል። አንድ አይነት ነገር እንዲሆን ስለምፈልግ guest ለመላክ የሚፈልግ ሰው ካለ profile picture የቀየረ ይገባል። ካልሆነ ግን ሀሳባችሁ እንዳትከለከሉ በማኩረፍ ሳይሆን በውስጥ መስመር እንደዚህ ቢሆን ይሻላል ብላችሁ የምትሉ ወንድሞች እህቶች ካላችሁ ሀሳባችሁን ልትነግሩ ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። ከዛ ውጭ የተለየ comment የሚጽፍ ትናንትና በቃ ትናንትና አለፈ፣ ምዕራፉን ዘግቼ ነው እኔ የመጣሁትኝ። የተለየ ነገር የሚጽፍ ሰው ካለ ከፈለጋችሁ mute ማድረግ ትችላላችሁ፣ ከፈለጋችሁ block ማድረግ ትችላላችሁ። Moderator ኦች ስልጣኑ እናንተ እጅ ላይ ነው ያለው። በኋላ ግን በውስጥ መስመር ለምን block ተደረግኩ ምናምን ነገር ብላችሁ አቤቱታ ብትመጡ ተቀባይነት እንደማይኖረው ይሄን ልነግራችሁ እወዳለሁ። ጌታ እግዚአብሔር ዘመናችሁን ይባርክ።
ኤርሚ።
አቤት።
ፍቃድ ቢሆን ማውራት ፈልጌ ነበር።
እሺ ታወሪያለሽ፣ እሰጥሻለሁ። እሺ ስለዚህ thank you። የእኔም ፎቶ ያደረጋችሁ ወንድሞች እናቶች በትልቅ ምህረት የምለምናችሁ please profile picture ኡን ወደዚህ ቀይሩ። መንፈስ ቅዱስ ብሎ የሚለውን አድርጉት። ይሄንን picture ያላገኛችሁ ሰዎች ካላችሁ ተናገሩ እውነቱን የኔ ፌስቡክ page ላይ እዛ አስቀምጨዋለሁ። አውርዱትና የተቆረጠ ከሚሆን ሙሉ በሙሉ አሁን ወገኖች ያደረጉት ሳይቆረጥ አለ እና ይህንን በማድረግ ተባበሩ። ጌታ እግዚአብሔር ይባርካችሁ። በዚህ ብቻ አይደለም የምናበቃው። ስለ መንፈስ ቅዱስ እንማራለን። በጣም ለረጅም ሳምንታት እንማራለን። ለረጅም ሳምንታት እንማራለን። ምናልባት በሳምንት 2 ቀን እንደዚህ ሊሆን ይችላል። እንማራለን ለብዙ ሳምንታት ምናልባትም ለወራቶች እንማራለን። በደንብ ማወቅ አለብን። እንደው ከምናውቀው በላይ ማወቅ አለብን። የምናውቀውንም መልሰው እንደገና ቢያሳውቁን፣ ቢያስተዋውቁን፣ ቢነግሩን ሰምተን የማንጠግበው ተምረን የማንጠግበው ነገር ነውና አቅም ጉልበታችን የቤተ ክርስቲያን ኃይሏ፣ ጉልበቷ፣ አቅሟ መንፈስ ቅዱስ ነው። የኔ አንተ ማለት ነው። በአካሉ ውስጥ ያሉን ብልቶች መሪያችን እሱ ይሁን። ለምንናገረው ነገር፣ ለምናደርገው ድርጊት መሪያችን እሱ ይሁን፣ መሪ እሱ ይሁን። የተሰጠንም ደግሞ ወደ እውነት ሁሉ ሊመራን የተሰጠን የቤተ ክርስቲያን መሪ መንፈስ ቅዱስ ነው። ስለዚህ መሪና ተመሪ ትንሽ የተዘበራረቀ አይነት ነገር ሆነናል ነው ብዬ የምለው እኔ በግሌ ሳስብ፣ በግሌ እውነተኛ ሆኜ በጌታ ፊት ስናገር በእውነት እንደው በ100% መንፈስ ቅዱስን እየሰማሁ ነው የምንቀሳቀሰው ብዬ ማለት ለራሴ ይከብደኛል። አልዋሽም። በጌታ ፊት ለመፈወስ ከፈለኩ እውነት እውነቷን መነጋገር ነው። ነጭ ነጯን ይሉ የለ ምንም በሱ ፊት አይዋሽም።
ሙሉ በሙሉ ህይወቴን ተቆጣጥሮት ሙሉ በሙሉ በሱ መንፈስ ነው የምገባው፣ በሱ መንፈስ ነው የምወጣው ብሎ ለማለት እኔ ራሴን ይከብደኛል። ግን ራሴን አሳልፌ እሰጣለሁ። ልክ በመጽሐፉ እንደተጻፈ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ብሎ የሚለው ያ እውነት ያ ህይወት እኔ ላይ 100% እንዲገዛ፣ አንተም ላይ አንቺም ላይ እንዲገዛ የፈቀድነውን ያህል የፈለግነውን ያህል የፈቀድነውን ያህል ይሰራብናል፣ የፈለግነውን ያህል ይገኝብናል፣ ምራን ያልነውን ያህል ይመራናል። ዳዊት ሲናገር በመዝሙር መጽሐፍት ላይ ሲናገር በማለዳ ምሕረትህን አሰማኝ፣ አቤቱ ነፍሴን ወደ አንተ አንስቻለሁ፣ አንተ አምላኬ ነህና ፍቃድህን ለማድረግ አስተምረኝ ብሎ ካለ በኋላ ቅዱሱ መንፈስህም በጽድቅ ምድር ይምራኝ ይለዋል። ቅዱሱ መንፈስህም በጽድቅ ምድር ይምራኝ፣ በጽድቅ መንገድ ይምራኝ። በቅድስና ህይወት እንድንኖር ከዚህ ዓለም system ተለይተን በዓለም ውስጥ ነን፣ ግን ከዚህ ዓለም system ሌሎች በዓይኖቻቸው የሚያዩት እኛም በዓይኖቻችን የምናየው የሚያምረንን ነገር እንዳያምረን የሚያደርግ፣ ኃጢአትን እንድንጸየፈው እንድንጠላው የሚያደርግ፣ ከጽድቅ ጋር እንድንተባበር ከእውነት ጋር እንድንቆም በቅድስና ህይወት እንድንመላለስ እንድንወጣ እንድንገባ በብዙ ምሕረት በርህራሄ የክርስቶስ ፍቅር የክርስቶስ ህይወት በእኛ ውስጥ እንዲኖር እንዲታይ የሚያደርገን፣ እንደዚህ አይነት የህይወት ስርዓት እንድንኖር የሚያደርገን ጉልበታችን፣ አቅማችን፣ ጥበባችን፣ ብርታታችን፣ መሪያችን መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ብቻ ነው። ስለዚህ እሱን ቀዳሚ ያደረገ ወንድሞቼ በዘመኑ አይከስርም። እሱን ቀዳሚ ያደረገ ከእሱ ጋር የተስማማ በዘመኑ አይከስርም፣ በዘመኑ አይወድቅም። ቢወድቅ እንኳን ይነሳል፣ ቢስት እንኳን ይመለሳል። አልጥልህም ከቶም አልተውህም ብሎ ስላለ ማለት ነው። ይህ መንፈስ ለዘለዓለም ከኛ ጋር እንዲኖር ነው የተሰጠን። በጣም የሚገርመው ነገር ይሄ ነው። ለዘለዓለም ከኛ ጋር እንዲኖር ነው የተሰጠን። ምን አልኳችሁ? ለዘለዓለም አጽናኙ ከእናንተ ጋር ለዘለዓለም እንዲኖር። ስለዚህ ሰዎች እንደሚሉት አይደለም ማለት ነው። እንዳልክዬ መንፈስ ቅዱስ ከአንተ ርቋል ብሎ ሰዎች እንደሚናገሩት አይደለም ማለት ነው። መራቁና አለመራቁን ራሱ እንዳልክ ነው የሚያውቀው። መራቁና አለመራቁን ራሱ ኤርሚያስ ነው የሚያውቀው። ራሱ ግለሰቡ ነው የሚያውቀው። የእግዚአብሔር መንፈስ እንደራቀንና እንዳራቀን ራስሽ ነሽ አንተ ነው የምታውቀው። ልክ ሳምሶን ትዝ ይላችኋል። የእግዚአብሔር መንፈስ ከእሱ እንደራቀ ያወቀው ቀድሞ ያደርግ እንደነበረው ማድረግ ሲያቅተው፣ ቀድሞ ምሕረት ታደርጉ የነበራችሁ ሰዎች አሁን ምሕረት ማድረግ ካቃተ በቃ መፈተሽ አለብህ። ያውም ርቆሃል ብዬ አይደለም፣ dormant ሆኖ ነው የሚቀመጠው። Dormant ሆኖ አይናገርም፣ ግን dormant ሆኖ አለ ማለት ነው። አንዴ ታትመሃል እኮ በእግዚአብሔር መንፈስ፣ ግን ድምፁን ላሰማ ትችላለህ። Dormant ሆኗል ማለት ነው እንጂ ርቆሃል እንደዚህ እንትን ምንድነው ቆሌ ጨሌ እያሉ ሰሞኑን እንዳሉት እንደዛ አይደለም እንዴ። በጴንጤ አፍ ቆሌ ምናምን ነገር ትላለህ እንዴ? አታፍርም አንተ? የምን ቆሌ? የተንቆለቆለ መንፈስ የለም። እሱማ ከዛሬ 28 ዓመት በፊት ጌታን ስንቀበል ማለት ነው። ስለዚህ ሳምሶን ቀድሞ ያደርገው የነበረውን ማድረግ ሲያቅተው የእግዚአብሔር መንፈስ ከእሱ እንደተለየ አወቀ ማለት ነው። ቀድሞ ምን ነበር ያደርግ የነበረው? አይታችሁታል። መሳፍንት መጽሐፍ ምዕራፍ 13 ምዕራፍ 14 15 ሄዶ ማንበብ ነው የእሱን ታሪክ ማለት ነው። ለዳዊት ጎልያድን እንዲገድል አንበሳና ድብን እንዲገድል ከነዛ ጨካኝ ከተባሉ የምድር አራዊት ጋራ ሲታገል ያ ብላቴና እዛ በቤተልሔም ዱር ውስጥ ማን ነበር ምስክር ሊጠራ? ማን ቪዲዮ ይቀርጸዋል? አንበሳና ድብ ይመጡብኝ ነበር ብሎ በሳኦል ፊት ሲናገር እናት ሸሽ ነበረ። ዛፍ ላይ ወጥተህ ነው ያመለጥከው፣ ትልልቅ ቋጥኝ ላይ ወጥተህ ነው ያመለጥከው ብሎ ቢጠይቀው አይደለም አይደለም። ስለዚህ ለዳዊት በዛ በቤተልሔም በጎች በሚጠብቅበት ቦታ ላይ ጌታ ባጠገቤ ነው አለ። በጣም ይሄንን ብሎ ሲል ሳሙኤል መጥቶ ዘይቱን በላዩ ላይ ባፈሰሰበት ሰዓት ላይ የእግዚአብሔር መንፈስ መጣ ይላል። በዳዊት ላይ ከዚያ ጊዜ ጀምሮ ነበረ ገብቶበታል ማለት ነው። ልክ ሳሙኤል ዘይቱን ወስዶ ቀንዱን በዘይቱ ማነው በቀንድ ዘይቱን ይዞ መጥቶ እላዩ ላይ ሲያፈስበት የእግዚአብሔር መንፈስ በዳዊት ላይ መጣ ይላል። ነበር በቃ already እላዩ ላይ ገብቶበታል እንጂ የመጽሐፍ ቅዱስ ተማሪዎች እንደሚናገሩት የ17 ዓመት ወጣት ነው። በዚያ ጊዜ ከ15 እስከ 17 ዓመት የሚገመት ነው ተብሎ የሚታመነው እና ድብንና አንበሳ አይታችኋታል። 6 ኪሎ ሄደን እንኳን ፎቶ ለመነሳት አጥሩ ስር እንኳን ደገፍ ብለን ስንል ሲተነፍስ እንኳን ያስፈራል፣ እንኳን ጮሆ።
ትንፋሹም ያስፈራል። ከጮህማ ደግሞ የዛ በላይ ያስፈራል። ከትንፋሹም ከጩኸቱም አልፎ ደቦል አንበሳ ይዞ አስጥለው ነበር ይላል። Oh Lord፣ አስጥለው ነበር ይላል። አራት እግር ያላትን በግ እመታውና አስጥለው ነበር፣ እመታው ነበር ይላል። ከዛ አስጥለውም ነበር ይላል። አሁን ይህንን እውነት ለመናገር እኛ መጽሐፍ ቅዱስ ላይ ስለተጻፈልን እንጂ በዚህ ዘመን ያለ አንድ ሰው እንደዚህ ብሎ ቢል አቤት ውሸት፣ አቤት ውሸት! የማይታመን ነገር እኮ ነው የሚያወራው ይሄ ልጅ። ዝም ብሎ ነው እንደ ጣቃ ምናምን ነገር ብለን ልንለው እንችላለን ዳዊትን። አሁን አንተ ነህ፣ አሁን አንበሳ እኮ ማለት የመጨረሻ worst እኮ የተባለ አውሬ እኮ ማለት ነው። ከዱር አራዊት እዚህ ፕላኔት ላይ ካሉ አራዊት እሱን በግርማው፣ በድምፁ፣ በአስፈሪነቱ ማንም ይመስለዋል አንበሳን። ይሄ ልጅ ግን ጉሮሮውን ይዤ ይላል። መጽሐፍ ቅዱስ ላይ ስለተጻፈና መንፈስ ቅዱስ ባሪያዎቹን እንዳጻፈ ስለነገረን ያመንከው ያመን ነው እንጂ እኔም እንዳልክም ቢኒም ነፂም እዛ ብንሆን ብለን እንስቃለን። ዳዊት ሳኦል ፊት ቀርቦ ሲናገር ድብ ምናልባት ብዙ ሰው ላያየው ይችላል። ከፈለጋችሁ ግቡና National Geography ላይ እዩ። ድብ የሚባለው ማለት ነው። I think ነጮቹ bear መሰለኝ የሚሉት፣ ግቡና እዩት። የመጨረሻ ጨካኝ የሚባል ማለት ነው። ያገኘው ነው የሚበላው ድብ። ጉልበቱም እንደዚህ እንዳይመስሉ እዩ። ወደ ሩሲያ ወደ ሰሜኑ ንፍቀ ክበብ በረዶ የሚኖርበት፣ እኔ ደግሞ ደቡቡ ላይ ስላለው የደቡቡ የዚች ፕላኔት ደቡቡ ላይ ደቡቡ ይቀርበናል። እኛ አንታርክቲካ ይሄ በረዷማው ሰው የማይኖርበት አህጉር ማለት ነው። በ south part ላይ እኛ east ላይ ነን፣ ግን south part ላይ ግቡና እዩት። የመጨረሻ ጨካኝ የሚባል ማለት ነው። ያገኘው ነው የሚበላው። ጉልበቱም brother ቀላል እንደዚህ እንደ ቀላል የሚቆጠራል። በተለያዩ ቦታዎች ላይ አሉ። ግቡና እዩት። እነዚህን አንበሶች ማን እነዚህን አራዊት ታግሎ እንዲያሸንፍ መትቶ እንዲጥል አራት እግር ያላቸውን የአባቱን የአባባ የእሴይን በጎች ከነዚህ አራዊት እጅ ሲያድን እግዚአብሔር ከሰማያት አይቶታል። ከሱም ጋር አለ። ለአራት እግር በግ ይሄን ያህል መስዋዕት ይከፍላል። ይሄ ብላቴና እግዚአብሔር የታመንክለትን ያህል ነው የሚሾምህ። የታመንክለትን ያህል ማለት ነው። ጌታ ይሄ ልጅ ያለ ይመስለኛል ያልኩት በሰውኛ አነጋገር ነው የምናገረው እንጂ እግዚአብሔር በይመስለኛል አይሰራም። አራት እግር ያላቸው በጎችን በድብና በአንበሳ እየተሰቃዩ እየተነጠቁ ሲበሉ እጄን አጣጥፌ አላይም ብሎ ፊት ለፊት የተጋጠመ ይሄንን ብላቴና ከአባቱ ከእሴይ በጎች ከሚጠብቅበት እረኝነት አንስቼ በሕዝቤ በእስራኤል ላይ እረኛ ባረገው ያዋጣኛል ብሎ እግዚአብሔር ወደ ቤተ መንግስት አይጠራውም። በመጀመሪያ ቀጥታ ወደ ቤተ መንግስት አልጠራውም። ታውቃላችሁ። በመጀመሪያ በገና ደርዳሪ ስለነበር ደግሞ በጣም ድምፀ ምርዋ ነው፣ ድምፃዊ ሰው ነው። አንደኛ የእግዚአብሔር መንፈስ አለበት፣ ሁለተኛ ድምፁ እንደው record ተደርጎ የዳዊትን ዝማሬ ሰምተኑ ቢሆን ኖሮ በዜማ መዝሙሩ ተጽፏል፣ ግን በዜማ ማለት ነው። እግዚአብሔር እረኛዬ ነው ብሎ ሲል በዕብራይስጡ ቋንቋ በዕብራይስጡ ዜማ እና በዕብራይስጡ የሙዚቃ ቅኝት ስልት ምን እያለ ይዘምር እንደነበረ ዜማውን ብሰማው አልኩት። ዳዊት ዘመረ ማለት ጂኒ እሱ አካባቢ አይገኝም፣ አጋንንት ማለት ነው። የተቀባ ሰው ሲዘምር እንዲህ ነው። የእግዚአብሔር ቅዱስ ቅባት በላዩ ላይ የፈሰሰበት ሲዘምር፣ መንፈስ ቅዱስ በላዩ ላይ ያለበት ሰው ሲዘምር እንደዚህ ነው የሚሆነው። እነ ጳውሎስ ዘመሩ ማለት የእግዚአብሔር መንፈስ በእነሱ ላይ ስላለ የሌሎች እስር ሁሉ ይፈታል። ዳዊት ዘመረ ማለት አይደለም እሱ አካባቢ አይደለም፣ በእሱ ዙሪያ ያሉ ነገስታትም ሰዎችም ላይ ያለ እርኩስ መንፈስ ከሰዎች ላይ ይወጣል። እና ሳኦል ያለው ሲፈልጉልኝ በእስራኤል ምድር ወዲያና ወዲህ እየተዟዟራችሁ ማለፊያ አድርጎ በገና የሚደረድር ሰው ይፈለግ ተብሎ ሲባል አንድ ብላቴና አለ ብሎ አንድ ወሬ ነጋሪ ተናገረ። የቤተልሔማዊው የእሴይ የአባባ እሴይ ልጅ ነው። የት ነው ያለው? እዛ ዱር ውስጥ በጎች ይጠብቃል። በግ ሲጠብቅ አንድ ቀን ወደ ጫካ አካባቢ ሳልፍ እንዲህ ሰምቼዋለሁ ብሎ የሚል አይነት ነገር ማለት ሰምቶ ነው፣ አሰምቶ ነው። አምጡልኝ ብሎ ጥሩና አስመጡት። እሱ በጥሩ አድርጎ በገና የሚጫወት ሰው ነው አለ። አየህ፣ በገና ለመጫወት ለመዘመርም መንፈስ ቅዱስ፣ ለመስበክም መንፈስ ቅዱስ፣ ለመዘመር መንፈስ ቅዱስ፣ ለማስተማር መንፈስ ቅዱስ፣ ስለ ኢየሱስ ክርስቶስ ለመመስከር መንፈስ ቅዱስ፣ አጋንንትን ለማስወጣት መንፈስ ቅዱስ፣ ለሙታን ሕይወትም የሚሰጥ መንፈስ ቅዱስ፣ የሌለው እንዳለ አድርጎ የሚጠራ መንፈስ ቅዱስ፣ ቤተ ክርስቲያንን የሚሞሽራት የሚያቆነጃት መንፈስ ቅዱስ፣ በአካሉ ላይ ያሉ ብልቶችን እኛን የሚገርዘን ለጌታ ቀን ለመምጣት የተዘጋጀ ከፊት መጨማደድ ከነውር ከእድፈት እንድንወጣ የሚያደርገን መንፈስ ቅዱስ፣ ወደ እውነት ሁሉ የሚመራን መንፈስ ቅዱስ እና ጥሩልኝ፣ አስጠሩልኝ አለ። አስጠሩልኝ፣ አስጠሩልኝ አለ። ዳዊት ማነው ስሙ አላችሁ? ዳዊት አስጠሩት። የት ነው ያለው? ቤተልሔም በይሁዳ። አዎ አስጠሩት። ጳውሎስ የት ነው ያለው? ማነው? ሳኦል የት ነው ያለው? ጊቢያ በቢንያም ማለት ነው። አስጠሩት እና መጥቶ ዘምር ነው የተባለው። ንጉሱ ጋር ግባ ይፈልጋል ሳኦል። ከእረኝነት ቀጥታ ወደ ቤተ መንግስት። አዎ የትኛው እውቀቱ ነው ያስጠራው? ኧረ እውቀት የለም። የትኛው የትርጓሜ ችሎታው ነው ያስጠራው? ይሄኛውን ክፍል ሲያብራራው አይተዋል። በሰባ ሊቃናት ትርጉም Septuagint ምናምን ነገር ተብሎ አይባልም። ግሪኩን፣ ዕብራይስጡን፣ አራማይኩ እንዴት አድርገው እንደሚናገር በየትኛው እውቀቱ ነው ዳዊት የተጠራው? ምንም እውቀት የለም። ታዲያ ማን ነው ከእረኝነት ወደ ቤተ መንግስት ቀጥታ እንዲገባ ያደረገው? እስኪ መንፈስ ቅዱስ እያላችሁ ጻፉ ወንድሞቼ እናቶቼ። ሳኦል ማነው ሳሙኤል መጥቶ ዘይቱን ባፈሰሰበት ቀን መንፈስ ቅዱስ በዳዊት ላይ መጣ ይላል። ሃሌ ሃሌ ሃሌሉያ መጣ። ስለዚህ መንፈስ ቅዱስ በላዩ ላይ ያለበት ሰው ይፈለጋል። Brother፣ በትውልድ መካከል ከስንፍናዬና ከድካሜ በቀር በጥቂቷ በዚች ዘመኔ መንፈስ ቅዱስ ያለበት ሰው ይሰማል። መንፈስ ቅዱስ ያለበት ሰው ይፈለጋል። መንፈስ ቅዱስ ያለበት ሰው፣ መንፈስ ቅዱስ ያለበት ሰው ወንድሜ፣ አንተ አንቺ ትፈለጋለህ። ለአሁን ላትፈለግ ትችላለህ። የምትፈለግበት ዘመን ግን ሩቅ አይደለም። የምትጠራበት ዘመን ግን ሩቅ አይደለም። ያስጠሩሃል አልኩ ወንድም ለሰማች ከእግዚአብሔር መንፈስ ጋር አብረህ ቁም እንጂ ያስጠሩሃል። ብዙ ሳኦሎች ያስጠሩሃል። በርኩስ መንፈስ የሚሰቃዩ ሳኦሎች አሉ። አሁንም በቤተ ክርስቲያን ውስጥ ያሉ ሳኦል ማለት ስድብ ማለት አይደለም። እሺ፣ የእግዚአብሔር ሰው ነው፣ የተቀባ ሰው ነው። ግን እልከኛ ነው፣ ግን ትዕቢተኛ ነው። መንፈስ ቅዱስ ሲናገር በባሪያው በነቢዩ በሳሙኤል በኩል ሲናገረው የሚሰማ ግን የማይታዘዝ አመፀኛ ሰው ነው። በብዙዎች ዘንድ የምትፈለገው ለመድኃኒት ይሆን ዘንድ፣ ለምትፈለገው ለመፍትሄ ይሆን ዘንድ የእግዚአብሔር መንፈስ ከአንተ ጋር ካለ ያስጠሩሃል ስልህ ወንድሜ አሜን በል brother፣ አሜን በይ፣ ያስጠሩሻል። የእግዚአብሔር መንፈስ ያለበት ሰው ይፈለጋል። እንኳን አይደለም ለንግስና፣ እንኳን አይደለም ጌታን ለማገልገል፣ እንጀራ እንኳን በሚበሉት መካከል አድሎ ሲደረግ በሐዋርያት ሥራ መጽሐፍ ምዕራፍ 6 ላይ ትዝ ይላችኋል። ከግሪክ ሀገር የመጡ ሰዎችና በኢየሩሳሌም በሚኖሩ ሰዎች መካከል በእንጀራ እንኳን ጉዳይ ልዩነት አደረጉ። ለወይዘሮ አቦዘነች የምትባል ሴትዮ ቢኖር ለእሷ ሁለት እንጀራ አጥፎ ይሰጥልሃል፣ ወጡንም በደንብ ጨለፍላት ይላሉ። በደቀ መዛሙርት መካከል በክርስቶስ ኢየሱስ ባመነ ሕዝብ መካከል ልዩነት አደረጉ እና ደቀ መዛሙርቱ ዘንድ ማጉረምረም ተነሳ። ሐዋርያቱ መጡና እኛ ለቃሉና ለጸሎት እንተጋለን። አዎ ይነበባል፣ ይነበባል፣ ይነበባል። እኛ እነ እስጢፋኖስ የተመረጡ ከዛ ምን አሉ ሐዋርያቱ? መንፈስ ቅዱስ ያለበትን ሰው ሹሙት አላለም።
እስኪ post አድርጉት ወንድሞቼ እናቶቼ። Thank you፣ እግዚአብሔር ይባረክ። አይ እንጀራ እንኳን ለማሳለፍ በእግዚአብሔር መንግስት ውስጥ ማለት ነው። ይሄም እኮ አገልግሎት ነው። እንጀራ ማሳለፍ ማለት ምን? እንጀራ አሳላፊ ይሄ እኮ እሱ እኮ ቃል እግዚአብሔር አይሰብክም ይላል። ሁላችን ለመስበክ አልተጠራንም brother። Okay፣ እንጀራ ማሳለፍም እኮ አገልግሎት ነው። እንጀራ ማሳለፍ አገልግሎት ነው። ቅዱሳንን ስለምታገለግሏቸው እስከ ዛሬም ድረስ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። እኔ የፈለግኩትኝ እንጀራ እንኳን ለመቁረስ ማለት እንጀራን እንኳን ለሰዎች ለመስጠት ያለ አድሎ እንዳታደርግ። አድሎ ነበር የተደረገው በዛ ጉባኤ። ያለ አድሎ ለመፍረድ፣ ያለ አድሎ እንጀራን ለመቁረስ ለመስጠት፣ ያለ አድሎ የተለያየ ነገር ለማድረግ group አድማ ሳይዙ፣ አድማ እኮ ይዘው group ይዘው እኮ ነው ከግሪክ ሀገር ለመጡት ተበዳዮች ሆኑ። ከየት ነው የመጣችሁ? ከግሪክ። በቃ ግማሽ እንጀራ ቆርሰህ ስጣት፣ ወጡንም ግማሽ ጭልፋ ብታደርግላቸው ይበቃል። አንቺ ከየት ነው የመጣሽው? ከኢየሩሳሌም። በደንብ ጭለፍላት እየተባለ ሐዋርያቱ ባሉበት ጉባኤ አድሎ ሲደረግ፣ አይ ይሄ ስራ ዝም ብሎ መደዴው ሰው ሁሉ ማገልገል የለበትም እና መንፈስ ቅዱስ የሞላባቸው ሰዎች አየህ ምን ያህል እንደሚፈለጉ በሐዋርያቱ ጉባኤ። አሁን እንጀራ ለማቀበል ኤርሚያስ ምንድነው እንደዚህ የምታካብደው ትለኛለህ። አካብደዋለሁ። የእግዚአብሔር ቃል በቀጥታ ስለተናገረ አንተም ታካብደዋለህ። በእግዚአብሔር መንግስት ውስጥ እንጀራን እንኳን ራሱ ለመስጠት ማዕድን ለማገልገል እንኳን መንፈስ ቅዱስ ያለባቸው ሰዎች ናቸው የተፈለጉ። ትፈለጋለህ አልኩ brother። ብዙዎች አትድከሙ በሰዎች ዘንድ ለመሰማት ብለህ በጣም በሌለ ነገር ማለት ነው። የእግዚአብሔር መንፈስ ግን ባንተ ላይ ካለ እመነኝ አልኩ የምድርን ዳርቻዎች ለግዛት እሰጣለሁ ብሎ እንዳለ ትሰማለህ፣ ትሰማለህ። የምታሰማውን ነገር ከሞላህ ትሰማለህ። የምታሰማውን ነገር ካስተማረህ ትሰማለህ። የምትሞላ ማለት የምትናገረውና የምታስተምረውን ነገር የእግዚአብሔር መንፈስ ካላስተማረ፣ የእግዚአብሔር መንፈስ ካልሞላ፣ መንፈስ ቅዱስ ከአንተ ጋር ከሌለ እመነኝ የቱንም ያህል ትላላጣለህ። ከ guest guest ትቀይራለህ። እዛኛው page ላይ ልሂድ፣ ሰዎች በሄዱበት ቦታ ሁሉ ሰው በርከት ብሎ ባለበት ቦታ ሁሉ guest ትልካለህ። ለመሰማት በጣም ብዙ ትህትና የሚመስል ቃል ትናገራለህ። በቃ ቤቴ ልጅ እኮ ምናምን ነገር ተብለህ እንድትባል፣ በቃ ከአፉ እኮ ክፉ ነገር አይወጣም ተብለህ የምትባል፣ በቃ የሰዋዊ የሆነ የፈሪሳውያን አካሄድን ትሄዳለህ፣ አበሳን ትጠብሳለህ። ግን ያ የፈለግከውን መሰማት አታገኘውም። ቤትህን ስትከፍት ግን ስንት ሰው መጥቶ ያያል? ግፋ ቢል አምስት ወይ ስድስት፣ ከዘለለም 10። እሱን እየናክ ነው። አልናኩም፣ እነዛን ሰዎች አልናኩም። ግን ለምንድን ነው ያለ አግባብ መሰማትን የፈለግከው? Thank you ወንድሜ ቢንዬ። ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብን የሞላባቸው ሰባት ሰዎችን ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። ሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 3። እስጢፋኖስ በዚህ መካከል አንዱ እስጢፋኖስ ነው። አንዱ ለኢትዮጵያዊው ጃንደረባው ለአጎታችን ወንጌልን የሰበከው ፊልጶስ የሚባለው ወንጌላዊው ነው። አየህ፣ እንጀራ መቁረስ ብቻ አይደለም ማለት ነው። ሄዶ በሰረገላ ላይ የተቀመጠውን ኢትዮጵያዊ ወንድማችንን ቀርቦ ወንጌል የነገረው ሰው አንዱ ለዚህ እንጀራ ማዕድን ለማገልገል የተመረጠ ሰው ነበር። ፊልጶስ በመንፈስ ቅዱስ መነጠቅ ኃይል ወደ ጋዛ ሰርጥ ሄዶ የአባቶች አምላክ የአባቶች አምላክ የነቢዩ የኢሳያስን መጽሐፍት ያብራራ የሰበከ ከፍተኛ ባለስልጣን ለነበረ ምናልባትም በጠቅላይ ሚኒስትር አብይ position ሊሆን የሚችል ግን በገንዘቧ ላይ የሰለጠነ ሰው ነው ይላል። በዛን ጊዜ የህንደኬ ማነው ንግስት እንጀራ ለመቁረስ አድሎ ሲደረግ መንፈስ ቅዱስ ያለባቸው ሰዎች ናቸው የተጠሩት። ትጠራለህ ነው ብዬ የምልህ brother፣ እመነኝ። የሆነ ቦታ ላይ ለሆነ ጉዳይ ሰው ሲፈለግ አይ የአማልክት መንፈስ ያለበት የአባቶቼ አምላክ ህልምን ለመፍታት ዳንኤልን በባቢሎን አውራጃ ላይ ሰው ይፈለግ ተብሎ ሲባል አንድ ማት ጠንቋይ፣ ገሪባ፣ ቃልቻ ሁሉ ተሰበሰበ። በባቢሎን ያለ በሙሉ ይምጡ፣ ኮከብ ቆጣሪ፣ መጫኛ እናቆማለን ምናምን ነገር ብሎ የሚለው ሁሉ ይምጡ ብሎ ንጉሱ ጠራ፣ አስጠራ። ናቡከደነጾር ይፈለግ ፈልጉ ምናምን ነገር ተብሎ ተባለ። ሁሉም መጡ፣ ተሰሙ።
መጨረሻ ላይ ምን አለ? አንዱ ሰው መጥቶ የአማልክት መንፈስ ያለበት ዳንኤል የሚባል ብልጣሶር በመንግስቱ መካከል አለ አለው። ትጠራለህ አልኩ brother፣ መንፈስ ቅዱስ ከአንተ ጋር ይሁን እንጂ ይጠሩሃል፣ ያስጠሩሃል፣ ያስጠሩሃል። አይ እሱ በመንፈስ ቅዱስ ጉዳይ በእግዚአብሔር መንግስት ጉዳይ ድርድር አያውቅም። ይህም ብቻ ሳይሆን የልዑል እግዚአብሔር መንፈስ አብሮት ስላለ ንግግሩ ይገዛል። ሰዎች ሊናደዱብህ ይችላሉ፣ ሊበሳጩብህ ይችላሉ። በስንፍና ከተበሳጩ ይቅርታ ትላለህ። በስንፍና ከተበሳጩ ይቅርታ እላለሁ። ከዛስ ውጪ በጽድቅ ጉዳይ ከሆነ ግን እናስቆጣሃለን አልኩ፣ እናበሳጫሃለን አልኩ። ኃጢአተኛ ነው የሚበሳጨው፣ ጻድቅ ግን አይበሳጭም። የጽድቅ ጉዳይ እንዴት ያበሳጫል? የመንፈስ ቅዱስ ጉዳይ እንዴት ያበሳጫል? የኢየሱስ ክርስቶስ ሞትና ትንሣኤ ጉዳይ እንዴት ያበሳጫል? የቅድስና ጉዳይ እንዴት ያስኮርፋል? ትዝ ይላችኋል። ፈልጉ በመንግስቴ በግዛቴ ብሎ ሲል ሲፈለግ ማ ቢገኝ ጥሩ ነው? የአማልክት መንፈስ ያለበት ዳንኤል የሚባል ብልጣሶር አለ በመንግስትህ እና እሱን ጥራው ንጉሥ ሆይ። እነዚህን ጠንቋዮችም ከመፍጀትህ በፊት ይጠራ ዳንኤል። ዳንኤል በባቢሎን አውራጃ ላይ ዘሩ ምንድን ነው? አይሁዳዊ። ምን ሊያደርግ ነው እዚህ የመጣው? በምርኮ ተማርኮ የመጣ ሰው ነው። ምንድን ነው የለበሰው? ሱፍ አይደለም፣ አቡጀዲ አቡጀዲ ነው። በምርኮ የተማረከ ሰው የሚለብሰው ተራ ነገር የሚበላው ተራ ነገር እና ማነው ስሙን አላችሁ? ዳንኤል ይባላል። ባቢሎናዊ ነው አይደለም፣ እስራኤላዊ ነው፣ አይሁዳዊ ነው። አምላኩ ማን ነው? ፋናራክ፣ ሙስኩ፣ ማርዱክ የሚባሉት የባቢሎናውያን ወይ ደግሞ ማነው ቤልና ናባው የተባለው ጣዖታት ናቸው አይደሉም። ታዲያ አምላኩ ማን ነው? ያህዌ ይባላል። የዳንኤል አምላክ አዎ። እና የአማልክት መንፈስ ላዩ ላይ ያለበት ሚስጥርን ሁሉ የሚገልጥ ነው። ህልምን ሁሉ የሚፈታ ነው። ይሄ ዳንኤል የሚባል ንጉሥ። አሁን የተቸገርከው አንተ በህልሙ ነው አይደል? ፍቹን እንዲያስታውቅ ከፈለክ በባቢሎን አውራጃ ላይ የሾምካቸው በየጥጋጥግ በየጎሮ ያስቀመጥካቸው ጠንቋዮችና ቃልቻ እነሱ ጭስ አጭሰው የሆነ ነገር ቱፍታ አድርገው መገለጡንና መፍትሄውን አያመጡልም እና ዳንኤልን አስጠራው አሉታ። የአማልክት መንፈስ ያለበት ሰው ይፈለጋል ነው ብዬ የምልህ ወንድሜ፣ መንፈስ ቅዱስ ያለበት ሰው ይፈለጋል። ይሄ እረኛው ኤርሚያስን ስማኝ፣ ይፈለጋል። አለመሰማት አይችሉም ወንድሜ። መንፈስ ቅዱስ ከአንተ ጋር ይሁን እንጂ አለመሰማት አትችልም ስልህ brother ትሰማለህ። እየተናደዱብህ ትሰማለህ። አሁን እዚህ 387 ሰው አለ። ሁሉ ደስ እያለው አይደለም የሚሰማው፣ እየተበሳጨብኝ እየተናደደብኝ። ከነዚህ ውጭ አሁን በውጭ ደግሞ ሆኖ የሚሰማኝ ሰው አለ። በውጭ እዚሁ ላይ ሆኖ አልገባም፣ እዚህ ውስጥ አልገቡም። በውጭ ሆኖ ነው የሚሰሙት። ከገቡ እዛ ጉባኤ እንዴት ትገባላችሁ ምናምን ነገር ብለው ስለሚሏቸው ማለት ነው። እና እየተናደደብኝም ይሰማል ማለት ነው። እየተናደደብኝ ለምን እንደሚሰማው? ግዴታው ስለሆነ፣ የእግዚአብሔር ልጅ ከሆነ ግዴታው ስለሆነ የምናገረው ስንፍናዬን እኔ አርማለሁ፣ ግን የእግዚአብሔርን የጽድቅ ቃል ግን አትለውጠው አትለውጠው። መንፈስ ቅዱስ ካለበት እንዳልክዬ የፈለገ ቢጠሉህ ትሰማለህ። Prophet ነፂ መንፈስ ቅዱስ ካለበት ትሰማለህ። ቢኒ፣ ሁለቱ ቢኒዎች፣ በረከት፣ መሲ፣ ሃናን፣ ፖል፣ የእግዚአብሔር ወንዶችና ሴቶች ልጆች መንፈስ ቅዱስ ካለብህ እመነኝ የሆነ ቦታ ላይ ትፈልጋለህ። እንደ ዳንኤል ህልም ያለመ ይፈታል ማለት ይጠይቃል። እኔ የማላቃቸው ሰዎች ሁሉ መኪና ውስጥ ሆኜ ኢትዮጵያ ውስጥ በነበርኩበት ሰዓት ላይ ይጠይቁኝ ነበር። መኪና ውስጥ ቁጭ ብዬ አንዴ ወደ መጽሐፍ ቅዱስ እንኳን እጄ ላይ አልያዝኩም። የዛን ወቅት አስታውሳለሁ ይመስለኛል። ወደ church ነው የሚሄደው፣ ግን በወቅቱ I don't know እንዴት እንዳልያዝኩ ባላቅም ማለት ነው። እየሄድኩ እያለ መኪና ውስጥ አንዲት ጠየቀች። ታውቂኛለሽ ከዚህ በፊት አልኳት። ህልም ልነግርህ ፈልጌ ነው አለችኝ። ስለ እኔ ነው ያለምሽው ብዬ እንዳላት እሷ አታውቀኝም፣ ግን ጠይኳት። እኔን ታውቂኛለሽ ስል አላውቅህም፣ ግን አንድ ህልም አየሁ እና ህልሙ በጣም አስቸገረኝ። አታውቀኝም እኮ እኔን። እንደው ጴንጤ የሚያስመስል ነገር አንዳንዴ እንደዚህ ሱፍ ምናምን ነገር እንለብሳለን አይደል? እንደዛ እንኳን አልለበስኩም፣ በቲሸርት ሆኜ ነው። ግን ወደ ቀጠና 2 ሙሉ ወንጌል ነው የሚሄደው እና እሷም በኋላ ላይ አጠያየቋን ስሰማት በጌታ መሆኗን ንግግሯ ራሱ ይገልጣል። እና ህልም አየሁ። ይህ ህልም በጣም አስፈራኝ፣ በጣም አስጨነቀኝ እና እኔ ጴንጤ ነኝ፣ ህልሙን ግን ለአንተ ልነግርህ ወድጃለሁ አለች። እንዲህ አይነት ነገር በጣም ብዙ ገጥሞኛል ወንድሞች እናቶች። አየር ጤና አንዲት በዚህ በቁንጅና ውድድር የምትወዳደር እህት ማህደር የምትባል እህት፣ እሷም እንደዚሁ ፀጉር ቤት ትሰራለችም። እሷም ልክ እንደዚሁ ላንተ እንድነግርህ ውስጤ ይለኛል እና ህልም አየሁ ብላ እሷም እንደዚሁ ነገረች። በጣም ብዙ እንደዚህ አይነት እንትን አለ እና ያቺ ተነገረች። ምን አየሽ ብዬ ስላት በጣም ብዙ እንቁላል ከተራራ ላይ እየወረደ ወደ እኔ ይመጣል አለች። እንቁላል ነው አለች። በጣም ብዙ እንቁላል፣ ነጫጭ እንቁላሎች እየተንከባለሉ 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 ከተራራ ላይ ወደ እኔ ይመጣሉ አለች። እና ህልሙ ምን እንደሆነ ጨንቆኛል። ለሰዎች ስነግራቸው ያው እንቁላል የሚበላ ነገር አይደል፣ ጥሩ ነው። አንዳንዱም ተራራውም የእግዚአብሔር መንግስት ነውና ከእግዚአብሔር መንግስት የሚለቀቅልሽ በረከት አለ ብለው ነው የተረጎሙላት። ግን ቢሆንም አልተዋጠላትም አልተዋጠላትም። ልክ ኢዮሳፍጥ ከአክዓብ ጋር ቆሞ ነቢያቱ ትንቢት ሲናገሩለት ለአክዓብ ቢዋጥለትም ለኢዮሳፍጥ እንዳልተዋጠለት አልተዋጠላትም። ናቡከደነጾር ጠንቋዮቹን ጠርቶ ህልሙን ቢያስፈታም አልተዋጠለትም። ሌላ ሰው የለም ነው ያለው። እና አልተዋጠላትም፣ ነገረችኝ። ከዛ አንተ ምን አልካት በለኝ። ያልኳት እኔ okay ተራራው የእግዚአብሔር መንግስት ብለውሻል፣ እና እንቁላሉ ደግሞ ያው የሚበላ ነገር ስለሆነ በረከት ነው አይደል? እንቁላል የሚበላ ነው አይደል? ግን ሁሉ እንቁላል ይበላል እንዴ ወንድሞቼ እና እህቶቼ? እና በትንቢተ ኢሳይያስ መጽሐፍ ላይ ያለው የአምላኬን የእግዚአብሔርን ቃል ጠቅሼ ምን አልኳት? ስበሪውና እዩ አልኳትኝ። ምኑን? እንቁላሉን። በምን ልስበረው አለችኝ። በጸሎት። እንቁላል ሁሉ በረከት አይደለም። የእፉኝት እንቁላል ሁሉ አለ። እንቁላሉ ሲሰበር እፉኝት ይወጣል ብሎ ነቢዩ ኢሳይያስ የተናገረው የአምላኬ ቃል ወደ መንፈሴ ሲመጣ ያንን ስነግራት በኢየሱስ ስም አለች። በኢየሱስ ስም። አይ እንቁላሉን ስበሪው፣ ከተራራ ወረደ ተብሎ ተራራ የእግዚአብሔር መንግስት ነው ተብሎ ብቻ አይተረጎምም። የመጣም እንቁላል ሁሉ በሙሉ በረከት ነው ተብሎ አይዋጥም፣ አይሰለቀጥም አልኳት። እናስ በጸሎት ስበሪውና እዩ። ኢሳይያስ ላይ ምን እንደሚል ታውቃላችሁ አይደል? ኢሳይያስ ላይ ምን እንደሚል ታውቃላችሁ አይደል? ወንድሞቼ እናቶቼ፣ እና ትፈለጋለህ ነው ብዬ የምልህ። እሺ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም። 59ኛው ምዕራፍ ማለት ነው። ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁን ፊቱን ከእናንተ ሰውሮታል። እጆቻችሁም በደም ጣታችሁም በበደል ረክሳለች። ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። ይሄው ነው፣ ይሄው ነው። ሰሞኑንም ያየነው ይሄንኑ ነው። በምናምንቴ ነገር ታምነዋልና በሐሰትም ተናግረዋል፣ ጉዳትን ጸንሰዋል፣ በደልንም ወልደዋል ካለ በኋላ ቁጥር 5 የሚለውን ታያላችሁ። ትንቢተ ኢሳይያስ መጽሐፍ ምዕራፍ 59 ቁጥር 5 ማን ነው post የሚያደርገው? የእባብንም እንቁላል፣ እባብ እንቁላል አለው እንዴ? Post አድርጉት። 59:5። የእባብንም እንቁላል ቀፈቀፉ፣ የሸረሪትንም ድር አደሩ። እንቁላላቸውንም የሚበላ ሰው ይሞታል፣ እንቁላሉም ሲሰበር እፉኝት ይወጣል። ይሄ ቃል ነበር የመጣልኝ brother። ሃሌሉያ! አያው እባብ እንቁላል አለው እንዴ? የተንከባለለ እንቁላል ሁሉ በመጣ ሰዓት ላይ በረከት ነው። መድኃኔዓለም በበረከቱ አስቦሻል። ተራራው የእግዚአብሔር መንግስት ነው፣ እንቁላሉም በረከት ነው። ስለዚህ ሰብረሽ ሳታይ ብይ ብለህ ካልካት እንቁላላቸውን የሚበላ ሰው ይሞታል። ምክንያቱስ እንቁላሉ ሲሰበር እፉኝት ነው የሚወጣው። አስኳል ዶሮ የዶሮ ብቻ አይደለም። ይሄንን ህልም ነገርኳት። ለምንድን ነው የነገርሽኝ? ለእኔ የት ታውቂኛለሽ ስላት አታውቀኝም። ይኸውልህ መንፈስ ቅዱስ ከአንተ ጋር ካለ ህልም ለመፍታት ትጠየቃለህ፣ ትጠራለህ እንደ ዳንኤል። ህልም ለመፍታት ትጠራለህ እንደ ዮሴፍ። ለመዘመር ትጠራለህ እንደ ዳዊት። ማዕድን ለማገልገል ትጠራለህ እንደ ወንጌላዊ እንደ ፊልጶስና እንደ እስጢፋኖስ እንደ ሌሎቹም አምስቱ፣ አጠቃላይ ሰባት ናቸው። ትጠራለህ፣ በብርሃን ትፈለጋለህ። የአማልክት መንፈስ ያለበት ሰው ይፈለጋል።
የአማልክት መንፈስ ያለበት ሰው ይፈለጋል። የአማልክት መንፈስ ያለበት፣ መንፈስ ቅዱስ ያለበት ሰው እመነኝ አልኩ ወንድሜ፣ በምንም አይነት መልኩ አትጥለውም፣ አትጥለው። በምንም አይነት መልኩ የሐሰት ክስ ከሰው የሞት ጉድጓድ ውስጥ ወስደህ ብትጥለው እንደ ዳንኤል በላተኛው ባለበት ትራስ አድርጎት ጥሩ እንቅልፍ እንዲተኛ እግዚአብሔር ያደርገዋል። በአንበሶቹና በአንበሶቹ መካከል እኮ ተኝቶ እኮ ነው ያደረው። ተፋጠው እንደዚህ ምናምን ነገር ከአሁን አሁን ይበጭቁኝ ይሆን፣ ይሄኛው አንበሳ ጥርሱን አግጥጦብኛል፣ ከዚህኛው ማመልጥ አይመስለኝም እያለ እየሰጋ ባሪያው እየደነገጠ እየባተተ ያደረ ይመስላል። በፍጹም ልክ በኖህ መርከብ ውስጥ እንደነበረው አይነት ነው የሆነው። የዳንኤል የአንበሳ ጉድጓድ ውስጥ መጣል። ዳንኤልና አንበሶቹ በዚያ ሌሊት የነበሩት በኖህ መርከብ ውስጥ የነበሩት በላተኛው እንስሶችና ኖህ ከነ ልጆቹ ጭምር በዛ 40 ቀን ቆይታ በመርከብ ውስጥ የነበሩበት ጊዜን ይመስላል። ከነ በላተኝነታቸው ከነ አውሬነታቸው ጠባያቸው ሳይቀየር ነው የገቡት። ታዲያ ማስላል አልተበላሉ። መርከቢቱን ከላይ ክዳኗን የዘጋው መርከብንም ስራ ብሎ ያለው ከጎፈር እንጨት ዘጋት እኮ ይላል። ደስ አይልም? መርከቢቱን ከላይ ማን የዘጋት? እግዚአብሔር ዘጋው ይላል። እንግዲህ እዚህ ተጨራረሱ። የተበላው ትውልድ ተበልቶ የተረፈ ይትረፍ። አንድ የተበላ መርከብ ውስጥ የለም። እንኳን ሊበላ ቀርቶ አይደለም ሚዳቋ አንበሳን አይታ እንዳትፈራ ግን ይጮሃል። እንዳትጮሁ ሁላችሁም አፋችሁን ዝጉ እና ለአንዱ ለአንዱ ምናምን ነገር ተብሎ አይደለም። ሁሉም የየራሱን ጠባይ ነው ይዞ የገባው። የየራሱ የተፈጥሮ ባህሪውን ይዞ ነው የገባው። ግን በመርከቡ ላይ መንፈስ ቅዱስ አለ። በመርከቡ ላይ ግን እግዚአብሔር ራሱ አለ። ኖህ ብቻ አይደለም ያለው። እነዛን ሕያዋን ፍጥረታትን ከኖህ ጀምሮ የፈጠረ አምላክ ግን እዛ መርከብ ውስጥ አለ። ስላለ ነው ያልተበላሉት፣ ስላለ ነው። እኛ የተበላላኑ ማ ስላለ ነው ወይስ ማ ስለሌለ ነው? እፈትሻለሁ፣ ፈትሽ፣ እፈትሻለሁ፣ ፈትሺ እህቴ። አንድ አይነት ቃላት ኢየሱስን እያወራ ለምንድን ነው ያልተግባባ ነው? አንድ አይነት ቃላት ስለ ጽድቅና ስለ ቅድስና እየተነጋገር ለምንድን ነው ያልተግባባ ነው? ብትፈትሽ እግዚአብሔርን መፍራት በትውልዱ መካከል ስለሌለ እንጂ ለሌላ አይደለም ወንድሜ። መርከቡ ላይ እግዚአብሔር ስለነበረ አንዱ አንዱን አልበላውም። ዳንኤል ጋር እግዚአብሔር ስለነበረ በላተኛው ተበዩን አልበላውም። ለጊዜው የተማረከ ምርኮኛ፣ ምንም የሌላት፣ ትዳር የሌላት፣ ትዳር የሌለው፣ ትዳርም ቢኖረው ገንዘብ የሌለው ድሃ መናጢ አገልጋይ መጽሐፍ ቅዱስ ብቻ ይዞ የሚዞር ምናምን ነገር ተብለህ ልትባል ትችላለህ። ግን አንድ ቦታ ላይ ግን ትፈለጋለህ አልኩ፣ ትፈለጋለህ። እኔ ከዛሬ 17 ዓመት በፊት ሐረር ለአገልግሎት በሄድኩበት ነግሬያችኋለሁ። ያችን የእግዚአብሔር ነብይትንም አምጥቼ በስልክ ደውዬ ያገናኝቻችኋለሁ። ታስታውሳላችሁ። ቲክቶክ ላይ ቀሚሴን እንደለበስኩ ወንድማችን ደረጀ ገዙ ከሚባል፣ ቀሲስ ደረጀ ገዙ የሚባል የባህር ዳር ጊዮርጊስ ቤተክርስቲያን አገልጋይ የነበረ፣ በታድሶ ውስጥ የነበረ፣ አብረን የተላክነው ድሬዳዋና ሐረር ለስልጠና የዩኒቨርሲቲ ተማሪዎችና ሐረር ላይ ደግሞ ያሉ በሰንበት ትምህርት ቤት ያሉትን ልናሰለጥን ማለት ነው። እዛ ሄድን እና ሐረር ከተማ ውስጥ በገባን ጊዜ የምንጸልይበት አንድ ቤት ነበረ። የነ ዳንኤል አምደ ሚካኤል የተወለደበት አካባቢ ያለው ሙሉ ወንጌል ቤተክርስቲያን፣ እዚህ ሙሉ ወንጌል ነው ብለው እንደዚህ ስላሳዩን ማለት ነው። እና የዳኒ እዚህ ነበረ ብለው አሉ።
እና እዛ አካባቢ ነበር ያ ወንድማችን የስልጠናውን ቤት የተከራየ የነበረው። እዛ ሳለን ሊጸልዩ መጡ። የጠራቸው ያ እኛን የጠራ የጋበዘ ወንድም ይሁን አላቅም፣ ግን ማን እንደጠራቸው አላቅም። ማን የጠርቷቸው የመጣችሁት ምናምን ነገር ብዬም አላልኩም። እና ተንበርክከን እንጸልይ ነበርና የአንድ ወንድና የአንድ ሴት ድምፅ ሰማለሁ ከሚጸልዩት መካከል። ክሬን እንዳሰርኩ ነው፣ መስቀሌን አላወረድኩም፣ ቀሚሴ እንደለበስኩ ነው፣ እንደተንበረከክን ማለት ነው። የሴት ድምፅ ነው የምሰማው። መጣች፣ እጇን ጫነችና በልሳን ጸለየች። እንዴት ደስ ይላል አንተ ልሳኑ! በልሳን ጸለየች፣ ቀሚስ ለብሶ ከተንበረከከ ሰው ላይ ማለት ነው። በልሳን ጸለየችና የጌታ መንፈስ ስላንተ ሁለት ነገር ይናገረኛል አለች። እግዚአብሔር ይባርክ። ደስ ስላለኝ እኮ ነው የምስቀው። የእግዚአብሔር መንፈስ ስላንተ ሁለት ነገር ይናገረኛል። አንደኛ አለች፣ አንደኛ ሩቅ ሀገር፣ በጣም ትልቅ ባህር፣ በጣም ዳርቻው የማይታይ ግዙፍ ባህር ተሻግረህ ሩቅ አገር ትሄዳለህ፣ መኖሪያም በዛ ይሆናል አትለኝም ይልሃል እግዚአብሔር ነው ያለች። ሁለተኛ በዓለም አቀፍ አማርኛ ቋንቋ መስማት በሚችሉ ሰዎች ዘንድ የወንጌል ሰባኪ ነህ ይልሃል ንጉሱ አለች። በቃ በቃ መልእክቱ በልሳን ጸልያ ይሄን ነገረች። ሕያው እግዚአብሔር ምስክር ነው። ያኔ ሚስቴን አላቃትም፣ በእጮኛምነትም አንተዋወቅም። ይሄንን መልእክት በተነገረኝ ከዓመት በኋላ ይመስለኛል በእጮኛምነት ተዋወቅን። አንድ ዓመት አልቆየም ተጋባን። አሁን 15ኛ ዓመታችን ነው። ሩቅ አገር ትሄዳለህ፣ በጣም ትልቅ ባህር ተሻግረህ ስትሄድ አለው ብላ ያለችኝ። ከኢትዮጵያ ተነስቼ ዱባይ የመጣሁበት የአየር መንገድ የኢትዮጵያ ማለት ነው። ከዛ ከዱባይ ደቡብ ኮሪያ በደቡብ ኮሪያ አውሮፕላን፣ ከደቡብ ኮሪያ ኒውዚላንድ በደቡብ ኮሪያ አውሮፕላን። አሁን ይህንን ሁሉ የምን ቀረኝ? ቀይ ባህር በለው ምን የተረፈ ባህር አለ? ረጅሙ በዚህ ፕላኔት ላይ ረጅሙ የመንገድ የአየር ጉዞ ማለት የኛ ሀገር ነው። ግቡና ጉግል አድርጉና እዩት። ሩቅ ሀገር ትሄዳለህ አንተ ሰው፣ መኖሪያ በዛ ነው የሚሆነው። ሰራዊት ጌታ እግዚአብሔር እንደዛ ነው የሚናገረኝ። እና ደግሞ በዓለም አቀፍ ያኔ እውነት አምናሃታለሁ የምናምን ነገር ብለህ ብትለኝ እውነቱን ለመናገር በእግዚአብሔር ፊት 50 50 እንኳን፣ ምክንያቱ ያኔ ብታየኝ አንተ ላማኝ እኮ የተፋው የሚመስል ልብስ ነበር ለብሴ የነበረው። መናጢ ስለሆንኩ ሳይሆን የእግዚአብሔር አገልጋይ ስለነበርኩኝ ስለሌለኝ በትንቢት ብለው እነሱ አቧራ እያጨሱ እንደሚዘርፉት እኮ ገንዘብ እንደዛ ማድረግ አላቃተኝም ነበረ። እንደሱ አይነት መንፈስ በውስጤም ስላለ የክርስቶስ መንፈስ ባለበት በአንተ ውስጥም አለ። በክርስቶስ ቤተክርስቲያን በአካል ውስጥ ትንቢትን መናገር በብርቱ ፈልጉ ብሏል። ማን ነው ለነቢያቱ ብቻ የሰጠው? እንደዛ አለችኝ እና ያንን ባህር እያቋረጥኩ ስመጣ ያ መልእክት ትዝ እያለኝ ሩቅ አገር ሩቅ አገር ትልቅ ባህር ተሻግረህ ስትሄድ አያለሁ። ሐረር ላይ የምታውቋት ስሟን ጠፋው። መርከብ ነው ማን የምትባል ነብይት የሐረር አራት I think ቀበሌ 4 ሙሉ ወንጌል ቤተክርስቲያን የምታገለግለው ብለናል። ባለፈው ታስታውሳላችሁ፣ ቲክቶክ ላይ የነበራችሁ ማለት ማን ነው የምታውቋት? ሐረር ውስጥ ያላችሁ የምታውቋት አሁን አዲስ አበባ መጥታለች ከነ ባለቤቷ። መርከብ ነው ማን የምትባል እንደዛ የምትባል ነብይት ታውቋታላችሁ? አገልጋይ ስሟን ተሳስቼ እንዳይሆን ስሟን እንዳልሳሳት ብዬ ነው። የምታውቋት ይችን እህት she the woman of God የእግዚአብሔር ሴት ናት። አሁን አዲስ አበባ ውስጥ ናት ያለችው። No, መሰረት አይደለችም። መርከብ ወይ something እንደዚህ። አዎ ባለፈው ዓመት አቅርቢያት ነበር May ላይ። ልክ ነው። እሷ እህት ማለት ነው። እሷ እህት የሙሉ ወንጌል ቤተክርስቲያን እህት ናት። የሙሉ ወንጌል ቤተክርስቲያን አገልጋይ ነች።
አዎ ሜላይ አቅርቢያት ነበር ባለፈው በስልክ አግኝቻት ማለት ነው። መስክሬላት። No፣ ዘነበች አይደለችም፣ ዘነበች አይደለችም። Anyway ስሟን አገኘታል። ህሊና ማን ህሊና የምትባል እህት ነች አገናኘችኝ። መኖሪያ ከኢትዮጵያ ውጭ የሆነች። Anyway ባገኛት ጋብዛታለሁ። እሷን እህት በእውነት አፈላልጌ ጋብዛታለሁ። እና እንደዛ አለችኝ። ወንድሞቼ እናቶቼ፣ የእግዚአብሔር መንፈስ ያለባቸው ሰዎች የሚናገሩት እንኳን ራሱ ርብቃ I don't know something እንደዚህ፣ ያው ርብቃ ወይ something፣ ያው መርከብ ወይ ርብቃ እንደዚህ። የሐረር አራተኛ ቀበሌ 4 ውስጥ ያለ የሙሉ ወንጌል ቤተክርስቲያን ነብይት ናት። ሙሉ ወንጌል ነች የሾመቻት። እኔ ሙሉ ወንጌልና አማኑኤል ቤተክርስቲያን ነቢያትን እንደሚሾሙ አውቃለሁ። እነሱ የሾሙትን ቀጥታ ነው የምቀበለው። ቤተክርስቲያን የተቀበለችውን እኔ የምቀበለው፣ እኔ እቀበላለሁ። በቃ ምንም ልረዳህ አልችልም። ከዛ ረጅሙን መንገድ አቋርጬ መጣሁ። ጌታ ሆይ የት አለህ? ታገለግለኛለህ ብለኸኝ አልነበር ወይ? ተውከኝ ወይ ጣልከኝ ወይ ብዬ ሳለቅስ፣ ሌላኛው ወንድም ደግሞ አሁንም የሙሉ ወንጌል ቤተክርስቲያን አገልጋይ ነው። አሁን ታንዛኒያ ውስጥ ነው፣ ኡጋንዳ ውስጥ ይኖራል። ርብቃ ነች። አዎ፣ okay thank you ብርክትዬ። ርብቃ በቃ ርብቃ እሷ ነች ማለት ነው። አዎ እሷ ናት ማለት ነው። ወንድሞቼ እግዚአብሔር ይናገራል፣ እግዚአብሔር ይናገራል፣ እግዚአብሔር ይናገራል ብቻ ሳይሆን እግዚአብሔር ከአንተ ጋር ይሁን። አሁን ስለ ግላችሁ ስለ እያንዳንዳችሁ እግዚአብሔር አምላክ የተናገራችሁን ተናገሩ ተብሎ ይባል ስንት ነገር አለ። ባለፍንበት የህይወት ዘመን ተናግረን እንድንደመጥ፣ ኃጢአትን ብንጸየፍ እንድንጸየፍ ያደረገን፣ ኢየሱስን እንድናውቅ ለህይወት የሚሆን ንስሐን የሰጠን፣ በስህተታችን የሚወቅሰን፣ የሚያርመን፣ የሚገስጸን፣ የቀናውን መንገድ የቀናውን መንፈስ በውስጤ አድስ ብሎ እንዳለው ዳዊት ማን መንፈስህን ከኔ ላይ አትውሰድብኝ። ዳዊት ብልጥ ነው። ኃጢአት እንደሰራ ያውቃል። ኃጢአት ሲሰራ የእግዚአብሔር መንፈስ አብሮት እንደማይቀጥል ያውቃል። በተለይ ወዲያውኑ ኃጢአት ስለሰራ አይወስድብህም። እልከኛ ስትሆን ነው። እልከኛ ስንሆን በጣም በጣም መጠንቀቅ አለብን ወንድሞች እናቶች። ሳኦል እልከኛ ስለነበረ ነው የእግዚአብሔር መንፈስ ከሱ የራቀው። እልከኝነት ጣዖትን እንደማምለክ ነው። እልከኝነት ማለት ኃጢአትን አለማመን ማለት ነው። ሳኦል ኃጢአቱን ስላላመነ ነው። ይሄ እስከ በስተኋላ የምሰማው ግሳት ብሎ ሲል ለአምላክ ሊሰዋ መጡ ብሎ አለ። ማን ነው ከእርም የተመረጠውን ከአማሌቃውያን ሄደህ አምጣልኝ ብሎ ያለው? መስዋዕት ነው እንደ አምጣልኝ ብሎ ያለው? እንዳትራራ ግደል ነው የተባለው። እሱ ግን ለአምላክህ ምናምን ነገር ብሎ አመጣ። ለአምላካችን እንኳን አላለም፣ ለአምላክህ። ዳዊት ብልጥ ነውና መንፈስህን ከኔ ላይ አትውሰድብኝ፣ አትውሰድብኝ። መንፈስህን ከኔ ላይ ምን አትበልብኝ፣ አትውሰድብኝ። ትሁት ሆነ ይህም መዝሙር ከካስሽ ጋር እንዘምረው።
Olay has sent us to do a bit of a festival test.
መንፈስህን ከኔ ላይ አትውሰድብኝ። ያንን የጸሎት ህይወት፣ ያንን የቅድስና ኑሮ፣ ያንን የጽድቅ ኑሮ ትናንትና ኖረኑ ከሆነ አሁን መኖር ካቃተን የጎደለው ምንድነው ብላችሁ ካላችሁ ቅንነት ነው። ቅንነት ሲጠፋ እልከኝነት ይመጣል። ስለዚህ እግዚአብሔር መንፈስ አብቶ ነው። አትጨክንም። በሰዎች ላይ በወደቁ ላይ አንጨክንም፣ በወደቁት ላይ አንጨክንም። እግዚአብሔር የእንደገና አምላክ ስለሆነ እኛንም ጌታ ስላነሳን እነሱንም እንደሚያነሳቸው እናምናለን። ስለዚህ ይህንን ነገር እናደርጋለን። ጌታ እግዚአብሔር ይባርካችሁ። Profile picture የምትቀይሩ ሰዎች ካላችሁ ቀይሩ። ጌታ እግዚአብሔር ይባርካችሁ። Thank you። ያላገኛችሁ ሰዎች ካላችሁ profile picture ኡን የኔ ተናገር እውነቱን ብሎ የሚለው የፌስቡክ page ላይ አስቀምጫዋለሁ። እዛ ታገኙታላችሁ። ሄዳችሁ download አድርጋችሁ profile picture ኣችሁን ቀይሩ። እስኪ አንሞትም። የልጆቻችንን ፎቶ እናውርደው፣ ያንተንም ፎቶ አውርደው፣ የኔንም ፎቶ እናውርደው። ይህንን picture በመቀየርም ብቻ ሳይሆን ልባችንን ለእግዚአብሔር መንፈስ እያስገዛን ህይወታችንን፣ ንግግራችን፣ አካሄዳችን ሁላችን እየመረመርን መንገዳችንን መርምርና እንፈትን ወደ እግዚአብሔር እንመለስ ተብሎ እንደተጻፈ፣ ስለዚህ ያንን በማድረግ ይህንን ከዚህ ቀን ጀምሮ እንድትቀላቀሉ በጌታ ፍቅር እላለሁኝ። ጌታ እግዚአብሔር ዘመናችሁን ይባርክ።